አያሌው ይውሰድ ከፈለገ፣ እኔ ነው ቀድሜ የገባት ግን።
እሺ፣ ስለዚህ በቅደም ተከተል ለመሄድ እንዲመቸኝ ጫላ፣ ከቤቱ በተነሱ ሀሳቦች ላይ ምን ትላለህ? እስቲ አንተስ? I think ከዚህ ቀደም አይቻልም።
ቴዲ፣ በፈቃደኝነት ስለሰጠኝ አመስግኝ። እኔ በወስደስ ቅር የማይላችሁ ከሆነ።
ችግር የለውም። ከሰጠን ፈቃደኝነት ምንም ችግር የለውም።
አያሌው ችግር የለውም ይውሰድ በቃ።
እሺ አያሌው።
በጣም የማመሰግነው ጫላ ወንድም አለ። ልቀጥል ቴዲ?
ቀጥል ቀጥል።
Thank you። እንዴት ናችሁ? ከታችም ያላችሁ ከላይም ያላችሁ፣ ያው እንግዲህ ወደ ቲክቶክ መንደር ስመጣ ብዙም ረጅም ጊዜ አይደለም፣ ለእኔ አዲስ መንደር ነው የሰፈር እንደምታውቁት። ግን አንዳንድ ሀሳቦች ስለሚነሱ ቴዲ ጠፍተሃል፣ በዛ ላይ react ማድረግ አስፈላጊ ስለሆነ ነው። እንደው ቅድም አንዳንድ ጉዳዮች ሲነሱ ስለነበረ ዝም ብሎ ማየት አግባብ አይደለም በሚል ነው ወደዚህ የመጣሁት። ቴዲ ወይ ጠፍተህ ካልሆነ በስተቀር፣ ሆን ብለህ ካልሆነ በስተቀር ጠፍተሃል ከእንትኑ ላይ። ጫላን አመሰግናለሁ። በመጀመሪያ እድሉን ያንተን እድል ስለሆነ የኔን የሰጠኸኝ፣ እንዲህ አይነት የኢትዮጵያ ወንድማማችነት ነው የሚያስፈልገውና ክብር አለኝ። ከዛ ባለፈ ግን አንዳንድ ጉዳዮች ማስተካከያ እንዲሰጥባቸው ሀሳብ ሰጥቼ ነው ወደ ዋናው ጉዳይ የምገባው። የመጀመሪያው ማስተካከያ ወንድማችን በላይ በቀለ ወያ በጣም ጥሩ point ኦችን ያነሳ፣ ከቀናነት ኢትዮጵያ ውስጥ ሰላም መኖር አለበት፣ ጦርነት መቆም አለበት፣ እስከ መቼ እየተገዳደልን እንቀጥላለን በሚል ነው ያነሳሁና which በጣም appreciate አደርጋለሁ። እንዲህ አይነት ሰዎች መብዛት አለባቸው። ከዛ ባለፈ አንዳንድ ነገሮች ግን መስተካከል ያለባቸው ብዬ የማስባቸው፣ ለምሳሌ ሽመልስ አብዲሳን በተመለከተ የግለሰብ ሀሳብ ነው በሚል የሰጠኸው ሀሳብ ላይ እኔ ልዩነት አለኝ። ሽመልስ አብዲሳ ማለት በብልጽግና ፓርቲ ውስጥ ትልቅ ስልጣን ያለው፣ ኦሮሚያ ክልልን ያክል አንድ ትልቅ ክልል፣ ከሀገሪቱ ካሉ አንዱ ትልቅ ክልልና ትልቅ ሕዝብ እየመራ ያለ የክልል ፕሬዚዳንት የተናገረው ኃላፊነት የጎደለው ንግግር የፓርቲም የመንግስትም ተደርጎ ነው የሚወሰደው።
አንድ ጊዜ ማስተካከያ ልስጣቸው። ይሄ ከዚህ በፊት እንደምታውቁት መደበኛው ውይይት አልነበረም። የአድማጭ ተመልካች አስተያየት የምንቀበልበት በዛ የቀጠልኩበት ስለሆነ ነው። ጆሲንም ቅድም ቪዲዮ አላስበራሁትም፣ ረሽድም ነበረች ቪዲዮ አላስበራኋትም። ከዚህ በኋላ ያለው ግን እንደየአስፈላጊነቱ እንደየሁኔታው እንደምቆይበት አይቼ ቪዲዮ አስበራለሁ። መደበኛው ውይይት በቪዲዮ ነው። ቪዲዮ አብራ ቪዲዮ አብራ ለምትሉ ሰዎች ቢያበራም ባያበራም አላስገድድም። ለዚህ ውይይት ችግር የለውም። ቀጥል አያሌው።
Thank you ቴዲ። አስፈላጊ ከሆነ by the way የሚዲያ ሰው ነኝ። እድሜን በሚዲያ ላይ ያሳለፍኩ ሰው ነኝ እና ፖለቲካ ሰው ነኝ። አስፈላጊ ነው ብላችሁ ካመናችሁ ቪዲዮ ማብራት እችላለሁ። Guys የኔ መልክ ከሆነ concern የሚያደርጋችሁ
አበራላቸው ደስ ይላችኋል ከቻልክ።
That's fine. Maybe ካሜራ እንትኑ ካላስቸገረ።
ሀሳብህን እንድታበራልን ነው የምንፈልገው አሁን።
Alright፣ መልካም። I don't know የ lighting ኡ በአጋጣሚ ስለሆነ office ውስጥ ቁጭ ያልኩት ችግር የለም ከታያችሁ። እና በላያ ላይ አንድ ያለኝ ሀሳብ ምንድን ነው፣ የአቶ ሽመልስ አብዲሳ ንግግር የግለሰብ ንግግር ተደርጎ የሚወሰድ አይደለም። Unless መንግስት ማስተካከያ ወስዶ በግለሰቡ ላይ፣ በመንግስት ኃላፊው ላይ፣ በፓርቲው አመራር ላይ እርምጃ እስካልወሰደ ድረስ በፓርቲ ወይም በመንግስት አቋም የፓርቲ ወይም የመንግስት አቋም ተደርጎ ነው የሚወሰደው። Share የምታደርገን በሽመልስ አብዲሳ ላይ ብልጽግና ፓርቲ የወሰደው እርምጃ አለ ካልከን okay, that's fine፣ የግለሰቡ ሀሳብ ነው አድርገን እንወስደዋለን። Unless ግን በህዝብ ተመርጦ በፓርቲ ትልቅ ስልጣን ይዞ የአንድ ትልቅ ክልልን ፕሬዚዳንት የሆነ ንግግር የግለሰብ ንግግር አድርገን አንወስደው። ያኛውን እኔ በዚህ ነው የምረዳው። በላይ ከዛ ውጭ ያሉትን ለሰላም ያለህን ፍላጎት በጣም በጣም አደንቃለሁ። ጥሩ ነው፣ በርታ፣ በዚህ መልኩ ቀጥል። ከዛ ውጭ የምሰጣቸው ሀሳቦች እንደ አንድ የጎንደር አማራ በተቻለ አቅም የሰዎችን ስብዕናና እንትን በማይነካ መልኩ ግን ሀሳቦችን በደንብ መከርከም አለብን ብዬ አምናለሁ። ጋሽርታቸው ላይ ሀሳብ የሰጠችው እህታችን it's clearly humiliation፣ አንተ ቋንቋ ስለማትችል እንዲያውም ወደ ትግሬ መመለስ አለብህ፣ ማንነትህን ቀይረህ እንትን ማድረግ አለብህ። Humiliation ነው። That's what we are ህወሓትን የምንቃወምበት ምክንያት፣ መሰረታዊ ምክንያት ሰዎች በማንነታቸው እንዳይኮሩ፣ ቋንቋቸውን እንዳይናገሩ በጣም harass አድርገው ሰው ብቻ ሳይሆን ዛፍ ታሪክ ይናገርብናል የሚሉትን ትልልቅ ዛፍ እስከ ማጥፋት የደረሰ ስብስብ ነው ወያኔ። እነ ጋሽ ይርታቸው በቋንቋቸው እንዳይናገሩ፣ በባህላቸው እንዳይኮሩ ለ40ና ለዛ በላይ ዓመት ስቃያቸውን ሲያበላባቸው የኖረ የዘር ማጥፋት የፈጸመ ድርጅት ነው እና እዚህ ቤት ህወሓትና ያየውና clearly ለእኔ ይሄ አገላለጽ የነጋሽ ሽታቸውን በደል፣ ወያኔ ከአማራ ህዝብ ላይ ከፈጸመው፣ ወልቃይቶች ላይ ከፈጸመው በደል አንዱን እዚህ ቤት ነው ያየሁት እና I feel bad ያንን በዚህ መስማቴ ማለት ነው። እና ትንሽ ጥሩ አይደለም። እንዲህ አይነት ንግግሮች መታረም አለባቸው ብዬ አምናለሁ። ይሄን ካልኩ በኋላ ሌሎች ያነሳቸው ሀሳቦች አሉ። Maybe ብዙ ሀሳቦች ነው የተነሱት። እኔ react ማድረግ የፈለኩበት በአጋጣሚ የግብፅና የአገር ሉዓላዊነት በተመለከተ ጉዳይ ነበር። ይህን ሼህ አህመድ አብድላሂን በአጋጣሚ in person ም ስለማውቀው በዛ ላይ ነበር react ማድረግ የፈለግኩት። ግን እሱ አጀንዳ ትንሽ ስለቆየ እና ጋሽ ሽታቸው ላይ ስታነሳቸው የነበሩ የአማራ ጉዳዮች ስለነበሩ እዛ ላይ ብቻ react ላድርግ፣ እንደ ሌሎቹ 30 ደቂቃ ወስጄ እንዳላደክም ማለት ነው። ከአማራ ህዝብ አንጻር የአማራ ህዝብ የሚታገልባቸው መሰረታዊ ጥያቄዎች አሉት። በጣም መሰረታዊ፣ አብዛኞቻችሁ የምታውቋቸው፣ አንዳንዶቹ ደግሞ የማታውቋቸው፣ maybe ከቦታ ርቀት በጣም involved ከመሆንና ካለመሆን የሚሾልኩ ማለት ነው። እና አሁን መሳሪያ አንስቶ እየታገለው ያለው ስብስብ which ፋኖ የሚባለው ማለት ነው፣ በአንድም በሌላም በኩል ችግሮች ሊኖሩበት ይችላሉ እንጂ መሳሪያ ለማንሳት የሚያስችሉ ቅድመ ገፊ ምክንያቶች ነበሩት። በጣም ገፊ ምክንያቶች ነበሩት። በአማራ ህዝብ ትግል ውስጥ ግንባር ቀደም ከሚባሉት ወይም ተሳታፊ ከሚባሉት ለረጅም ዓመት ከቆዩት ውስጥ አንዱ ነኝ እኔ። ስለዚህ አውቀዋለሁ። መሳሪያ ከማንሳቱ በፊት መሳሪያ ለማስነሳት የሚያስችሉ ነገሮች እየመጡ ስለሆነ በአደባባይ፣ በአዳራሽ፣ በስብሰባ ጥያቄዎች ተጠይቀዋል። Please መልሱልን እባካችሁ፣ ይህ ህዝብ በጣም legit የሆኑ ጥያቄዎች አሉት፣ መመለስ አለባቸው ብሎ ጠይቋል። እንደዛ ሆኖ መመለስ አልተቻለም። እንዲሁም ከችግሮቹ ላይ ሌላ ተጨማሪ አዲስ ችግሮች እየተወለዱ በገነባት በመሰረታት ከተማ አዲስ አበባ መግባት አልችል ብለው 5 ሚሊዮን 3 ሚሊዮን እየከፈሉ አርሶ አደር በአውሮፕላን 5 ሚሊዮን 3 ሚሊዮን መክፈል ስለማይችል አርሶ አደር ከባህር ዳር አዲስ አበባ በአውሮፕላን መምጣት የጀመረበት ዘመን ነበርና እነዚህ ነገሮች ሂደው የአማራ ህዝብ ከዓመታት በፊት ትቶት የነበረውን ትጥቁን እንደገና መልሶ መሳሪያ እንዲያነሳ ያስገደዱ ናቸው። እና አንዳንዶቹን ዝም ብሎ ፈልጎ ያመጣው አድርገን connote እንዳናደርገው legitimate የሆኑ ጥያቄዎች አሉት። መሳሪያ ማንሳት አለበት ወይ? Personally የመሳሪያ አቀንቃኝ ስላልሆንኩኝ አልነበረበትም። ነገር ግን በሰላማዊ መንገድ መሄድ እስከሚገባው ድረስ ከመጨረሻው ተጉዞ ምላሽ ባለማግኘቱ ወይም ትኩረት ባለማግኘቱ የሆነ እንደሆነ እንድታዩ ትፈልጋለሁ። እዚህም ቤት ያላችሁ ሌሎቻችሁም ማለት ነው። ምናልባት ሌላ መድረክ ላይ በሰፊው ልነጋገርበት እንችላለን። ግን በቲክቶክ በአጋጣሚ እኔም አዲስ ስለሆንኩኝ ብዙ ሲተነተኑ አላይም። ዋና ዋና የሚባሉ የአማራ ጥያቄዎች አይተነተኑም። More of በቃ ይሄ superficial የሆኑት ግልቦቹ ናቸው የሚቀነቀኑ እና በዛ ምክንያት አንዳንዱ ሰው አማራ ጥያቄ የሌለው የሚመስለው ያለው እና እሱ ተገቢ አይደለም። የማንነትና የግዛት ጥያቄዎች አሉት። በጣም serious ዋጋ የከፈሉት እዚህ ከፊት ለፊት ጋሽታቸውን ያየንበት የህወሓቷ፣ I would rather say የህወሓት ደጋፊ የገለጸችው አንዱ የአማራ ህዝብ core ጥያቄ ነው። ሰዎች በማንነታቸው እንዳይናገሩ፣ እንዳይኮሩ፣ proud እንዳያደርጉ ዘር ማጥፋት ድረስ ተፈጽሞባቸዋል። ስለዚህ የማንነትና የግዛት ጥያቄ አለ የሚል core ጥያቄ አለ። ብልጽግና by the way ይሄን ሰነዱ ላይ የመታገያ ሰነድ አድርጎ አምጥቶት ነበር፣ አልፈጸመውም እንጂ ማለት ነው። ሁለተኛው የአማራ ህዝብ የኢኮኖሚ ጥያቄ አለ። ፍትሐዊ የኢኮኖሚ ክፍፍል አልነበረም በወያኔ ዘመን፣ including በብልጽግናም ጊዜ ፍትሐዊ አይደለም። ማሳያዎች ማቅረብ እችላለሁ ከፈለጋችሁ፣ በብልጽግና ማለት ነው። As I said ብዙ የቆየንበት ስለሆነ። ሶስተኛው የፖለቲካ ጥያቄዎች አሉት። ፍትሐዊ የፖለቲካ ውክልና የለም። በህዝቡ ልክ አልተወከለም፣ ወይም ደግሞ ለአማራ የሚወከሉት ምስለኔዎች ናቸው፣ inefficient የሆኑ ሰዎች ናቸው የሚወከሉለት። ስለዚህ አማራ በልኩ በአግባቡ በኢትዮጵያ ታሪክ ውስጥ ባለው ልክ እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ ውክልና ያስፈልገዋል politically የሚል ጥያቄ አለ። የህገ መንግስት ጥያቄ በጣም serious ጥያቄ አለ። ህገ መንግስቱ እንደምታስታውሱት የረቀቀው ወይም የተወሰደው ከ1967ቱ የህወሓት ማኒፌስቶ ላይ ነው የተቀዳው። I'm sure ይሄ information ይኖራችኋል። ህገ መንግስቱ ከህወሓት ማኒፌስቶ ነው ተገልብጦ ወደ ህገ መንግስትነት የጸደቀው። የህገ መንግስት አርቃቂዎች እነ ነጋሶ ጊዳዳ የተናገሩት ንግግር ነው እንዳለ እየደገምኩት ያሉት፣ የኔ ከአዲስ ያመጡት አይደለም። ሌሎችም ሰዎች የተናገሩት አለ እና ህገ መንግስቱ ላይ serious ጥያቄ አለ። በጣም serious የሆነ ጥያቄ አለ። ሀገርን ለማፍረስ pretext የሆነ አንቀጽ ሁሉ አለው። ኢትዮጵያውያን በዜግነታቸው በኢትዮጵያዊነታቸው ሳይሆን በ group እንዲወከሉ ተደርጎ የግለሰብ መብት እንዳይከበር፣ ሰዎች ከአንድ ቦታ ወደ ሌላ ቦታ ተዘዋውረው እንዳይሰሩ ማንነት based የሆኑ ችግሮች አሉበት ብሎ seriously ያነሳል። እሱ ብቻ ሳይሆን በአማራ ክልል ውስጥ ለምሳሌ ብሔር ብሔረሰቦች ራሳቸውን እንዲያስተዳድሩ ዞንና የልዩ አስተዳደር ተሰጥቷቸው ይተዳደራል። By the way ኢትዮጵያ ውስጥ ካሉ 11 ምናምን ክልሎች ውስጥ ብሔር ብሔረሰብ በቋንቋ በባህሉ ራሱን እንዲያስተዳድር ውክልና ሙሉ በሙሉ መብት የተሰጠው ምናልባት ከደቡብ ክልል ውጭ አማራ ክልል ብቻ ነው። አማራ ግን ከአማራ ክልል ከአራቱ ግዛቶች ውጭ ምናልባት በክልል ውስጥ ከሚኖረው ያልተናነሰ ቁጥር ይኖራል። በራሱ ቋንቋ አይናገርም። በራሱ ባህል ማስተዋወቅ አይችልም። በራሱ አይዳኝም። የፖለቲካ ውክልና የለው። So እንዲህ አይነት serious ጥያቄዎች እንዳሉ በደንብ እንድትይዙት ስለምፈልግ ነው። እንዲያው ቅድም ጋር ሽፍታቸው ላይ ዝም ብሎ ገለብ ገለብ ያሉ ነገሮች ተመላልሳችሁ ሲሄዱ ስላየውኝ ነው። ከዛ ባለፈ ድርድርን በተመለከተ ሀሳብ ስታነሳ ነበር ቴዲ፣ maybe ከፈለክ እዛ ላይ ሊሄድበት እችላለሁ። በግሌ እኔ አንድ ለህዝብ መብት እታገላለሁ፣ ለነፃነት፣ ለእኩልነትና ለፍትህ እታገላለሁ ብሎ መሳሪያ የሚያነሳ የሚሆን ብዕር የሚመዝ አካል ድርድርን የመጀመሪያ ብቻ ሳይሆን የፖለቲካ መታገያ ስልት አድርጎ እንዲይዘው ፈልጋለሁ። መሆንም አለበት። Actually የመጨረሻ የማንኛውም ጦርነት መጨረሻው ሁሉ ድርድር ስለሆነ በዚህ እስማማለሁ። ነገር ግን አሁን ከፋኖዎች አካባቢ ድርድሩን እንዴት ያዩታል በሚለው ጉዳይ ላይ በአጋጣሚ detail መረጃ የለኝም። በተለያየ መልኩ react ሲደረጉ ግን አያለሁ። ለምሳሌ እነ እከሌ ብዬ mention ማድረጋቸው ድርድርን በተመለከተ የሰጡትን ሀሳብ፣ እነ እከሌን እከሌ reach out አድርጓቸው ምን ምን ተወያዩ የሚሉትን ማንሳት እችላለሁ። At same time ደግሞ council ኡ ምን አቋም አለው፣ council ኡ ምን እየሰራ ነበር፣ ከነማን በኩል ምን ምላሽ ተሰጠው የሚለውን መግለጫዎችንም ተከታትያለሁ። ተከታታይ መግለጫዎችን ከሰሞኑም ያደረጉትን ከአሜሪካን ኤምባሲ ጋር ከኢጋድ ጋር ያደረጉትን ውይይቶች በቅርበት ተከታትያለሁ። መንግስትን በተመለከተ የሰጡትን ሀሳብ አስታውሳለሁ። ያሉት ምንድን ነው? በፋኖ በኩል በአጠቃላይ ግምገማ ድርድሩን በቀናነት የመመልከት ነገር አለ፣ ነገር ግን በመንግስት ላይ አመኔታ የላቸውም ነው የሚለው። ይሄ የ council ኡ አቋም ነው። በመንግስት በኩል ግን extra mile መጓዝ ሲገባው አልተጓዘም ነው የሚለው። ይሄ የ council ኡ አቋም ነው። ስለዚህ ድርድሩን ፋኖ በመርህ ደረጃ አይቀበለውም ብለን ሀሳብ ማስቀመጥ ተገቢ ነው ብዬ አላምንም። አይቃወመውም፣ ነገር ግን ጥርጣሬዎች አሉት። አሁን የፋኖ ጥርጣሬ ግን ከምን መጣ የሚለውን እንግዲህ reverify ማድረግ detail ኡን መገምገም ይጠይቃል። እሱ ሳይሆን መንግስት ለምንድን ነው ኦነግን ታንዛኒያ ድረስ ወስዶ ካደራደረ፣ በኢትዮጵያ ውስጥ ከፍተኛ የህይወትና የገንዘብ ዋጋ ያስከፈለንን የወያኔን ጦርነት ፕሪቶሪያ ድረስ ወስዶ ካደራደረ፣ በፋኖ ጉዳይ ላይ መንግስት ያን ያህል ገፍቶ ያልሄደው ለምንድን ነው ብለን መጠየቅ አለብን። ለምንድን ነው? Yes፣ አማራ ክልል open ነው፣ እንደራደር ብሎ ጠይቋል። ነገር ግን የአማራ ጥያቄዎች በአማራ ክልል የሚመለሱ አይደሉም። የአማራ ይሄ አሁን መሳሪያ ያነሳው አካል ጥያቄው አማራ ክልል አይደለም። ምክንያቱም የአማራ ክልል inefficient ነው ብሎ ያምናል። ጥያቄዎቹ በፌዴራል ደረጃ መመለስ አለባቸው ብሎ ነው ያነሳ። ስለዚህ initiative ን መውሰድ የነበረበት የፌዴራል መንግስት ነው። እንዴት ነው መውሰድ የነበረበት ነው። ለምሳሌ የኦነግን ድርድር ኢጋድን እነ ወርቅነህ ገበየሁን በደብዳቤ ነው አደራድርን ብሎ የጠየቀ ጠቅላይ ሚኒስትሩ በደብዳቤ by the way። የፋኖ ጉዳይ ላይ ኢጋድ ተጠይቋል ወይ? አልተጠየቀም። ምንድነው የመለሰው? መንግስት እኛን involve አድርጎ ብሎ እስካልጠየቀን ድረስ በድርድር ውስጥ እኛ መሳተፍ አንችልም ነው ያለው ኢጋድ። ስለዚህ council ኡ ምን አለ? በመንግስት በኩል፣ በፌዴራል መንግስት በኩል extra mile የመሄድ ነገሩ ብዙ አልታየም ብሎ፣ which is right። So ይሄ ወደ ፋኖ ሳይሆን መሄድ ያለበት ወደ ፌዴራል መንግስቱ ለድርድር ክፍት ነው ወይ፣ ጥርጣሬዎች አሉ፣ ስጋቶች አሉ የሚለውን የፋኖ መሳሪያ ያነሳውን አካል ወይም የአማራ ስብስብ ብለህ የምታስበው ሀሳብ somehow ትክክል ነው ብለህ እንድትወስድ ነው የሚያስገድድ።
ግን ቆይ እዛ ጋር አያሌ ቆይ ሀሳብ የያዘውና አሁን በፋኖች በኩል መንግስት ቀደም ሲል የተናገርካቸው ነገሮች እንዳሉ ሆነው በፋኖች በኩል ደግሞ የድርድሩን ሁኔታ ጥርጊያውን የሚያመቻቹ council ኦች አሉ አይደል? 15ቱ። እነሱ እንደ ችግር ያነሱት ከዚህ ቀደምም በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ የተናገሩትንም ሰምተሃል። የፋኖ አደረጃጀቱ ወጥ ካለመሆኑ የተነሳ የትኛውን አካል ማናገር እንዳለብህ እንኳን እስካለማወቅ ደረጃ ደርሰሃል። አንደኛውን የአደረጃጀት መሪ ስታናገር ወይ ይመታል ወይ የመንግስት አጨብጫቢ ተብሎ ይገፋል። ብዙ ብዙ ነገር ይደርስበታል። Even እነዚህ 15ቱ አባላቶች ራሳቸው በብዙ ስጋት ውስጥ ነው አማራ ክልል ውስጥ እየሄዱ እንዳሉ የሚናገሩት። አደረጃጀቱ ወጥ አለመሆኑ እስክንድር 65% የፋኖ አባላቶች በእጄ ናቸው ይላል። በመርህ ደረጃ ድርድርን የመቀበል አዝማሚያ ያሳያል። ዘመነ ካሴ ሌላ ይላል። እንዲህ ያሉ ነገሮች ወጥ የሆነ ነገር አለመኖሩ ለንግግርም ለድርድርም አመቺ ያልሆነ ሁኔታ እንዲፈጠር መንገድ ከፍቷል ብለህ አታስብም?
እሱኛው ጥሩ point ነው ቴዲ፣ ትክክልም ነው። ዝም ብለን ዋሽተነው ሸሽተነው የምናልፈው ነገር አይደለም። አንዳንድ ጉዳዮች በልካቸው መገምገም ግን ያስፈልጋል። የአማራ ሕዝብ ትልቅ ሕዝብ ነው። በኢትዮጵያ ፖለቲካ ውስጥ ትልቅ ድርሻ ያለው ነው፣ በቁጥርም በለው በተጽዕኖነት ማለት ነው። ስለዚህ የአማራን ህዝብ መብት አስከብራለሁ ብሎ የተነሳ አካል በአንድ ጊዜ ወደ አንድነት ሊመጣ አይችልም። ምንም እንኳ ጥያቄዎቹ የአማራ ህዝብ ኮንክሪት የሆኑ ቢሆኑም ወደ ጫካ የገቡ አካላት፣ መሳሪያ ያነሱ አካላት ከዋና ዋና የአማራ ጥያቄዎች ይልቅ በወቅታዊዎቹ ላይ more focus የመሆን ነገር ስለነበረ በአንድ በኩል፣ በሌላ በኩል ደግሞ ጫካ የገባው ሁሉ የአማራ ህዝብ ነፃነት ታጋይ ነው ብሎ መደምደም ተገቢ አይደለም። ሌሎች የራሳቸው ጥያቄ ያላቸው ወይም በአንዳንዶቹ which I personally call በሆነ አካል በሆነ ህግ መጠየቅ የማይፈልጉ አካላትም መሳሪያ ማንሳታቸው መዘንጋት የለብንም አብረው። ስለዚህ የአማራ ፋኖ ጥያቄዎቹ ያነሱት የአማራ ጥያቄ ተገቢነት ያለው ቢሆንም ወደ አንድ እንዳይመጡ ግን እዛው ውስጡም ፋኖ ውስጥ ደግሞ የሆነ አካልም እንዳለ ማሰብ አለብን። ያም ሆኖ ግን ለድርድር መሆን የሚችል ኃይል ግን አለ። ለድርድር ለምሳሌ እኮ ማሲንጋ እነማን እንዳናገረ እናውቃለን አይደለ? አሁን ሚዲያው ላይ ነው አብዛኛው ላይ ያለው አይደል? Really ጠቅላይ ሚኒስትሩ ይህንን ችግር መፍታት ከፈለጉ ወይንም ብልጽግና እንደ መንግስት፣ የፌዴራል መንግስቱ ይህን ችግር የአማራን ህዝብ ጥያቄዎች serious የሆኑ ኮንክሪት የሆኑ ጥያቄዎች መፍታት ከፈለጉ I don't think they can, they're capable። በጣም ጥያቄዎቹ ትንሽ ጠጠር ያሉ ስለሆኑ ማድረግ ይቻላል ነው ለኔ። ከዚህ ከቃላት ያለፈው፣ ከሽንገላው ያለፈው የአማራ ክልል መንግስት በድርድርና በውይይት ጥያቄዎችን ለመፍታት ready ነኝ ባለው ልክ ማዕከላዊ መንግስቱ በዛ ልክ ready መሆን አለበት። አልሆነም ነው የኔ ጥያቄ እንጂ።
ዲያስፖራ ለምሳሌ
ዲያስፖራ ላይ እመጣበታለሁ። ዲያስፖራ ላይ እመጣበታለሁ። የዲያስፖራው ሌላ ጉዳይ ነው ቴዲ። መጀመሪያ ይችላል እናጥራት።
ለማያያዝ በድርድሩ ዙሪያ ነው። ለምሳሌ እነዚህ የ council ሰዎች አድበስብሰው የሚናገሩት አማርኛ በደንብ የሚያደምጥ ወይም ደግሞ ለመናገር የተናገሩትን ብቻ ሳይሆን ለመናገር እየፈለጉ ያልተናገሩትንም መረዳት የሚችል ሰው ምን ለማለት እንደፈለጉ ይገባቸዋል። አሁን በዋነኛነት አድበስብሰው የሚናገሩት ምንድን ነው? እንዳልከው የአማራ ትግል ውስጥ ያልገባ የሰው ዘር የለም። የመነጋገሪያ ቋንቋው አማርኛ ስለሆነም ሊሆን ይችላል። Okay፣ ዲያስፖራዎች አዛዥ አልሆኑም ወይ? Advocacy ከመስራት ይልቅ ፋኖችን እጅ የመጠምዘዝ ነገር፣ ትደራደሩና አማራን ካዳችሁ እያሉ ከአማራ ሕዝብ ጥቅምና ፍላጎት አንጻር ሳይሆን ከራሳቸው ጥቅምና ፍላጎት አንጻር በማየት ህዝቡ ወይም ደግሞ መሬት ላይ ያሉ ፋኖችን አንዳንዱ የማስፈራራት ደረጃ ይሄዳሉ። እንዲህ ያለ ነገር ተጽዕኖ የመፍጠር ነገር የለም ወይ? ያ ራሱ እንቅፋት አልሆነም ወይ?
እመለስበታለሁ። የዲያስፖራዎችን ሚና በተመለከተ መጀመሪያ ፋኖ ላይ ያለችዋን በደንብ እናጥራት እና እኔ ፋኖች ላይ እኔ የፋኖ ተወካይ አይደለም፣ just individual comment ነው የምሰጠው። ነገር ግን ፋኖች ላይ ያለው ከተለያዩ ከመሆናቸው ባለፈ ግን የፌዴራል መንግስቱ ለውይይቱ ሀቀኛ ውይይት ለማድረግ እና የአማራን ችግር ለመፍታት ዝግጁ ነው የሚል ግምገማ ስለሌለኝ፣ እነሱም አካባቢ ይሄ ስለሆነ ያለው አሁን ለ tactical በሆነ መልኩ የመሽለኪያ ቀዳዳ መንገድ የመፈለግ ነው እንጂ የፋኖች አንድ አለመሆን ለዚህ መሰረታዊ ችግር አይደለም ብዬ ነው የማምነው። By the way ፋኖ አንድ አይደለም ብለንም መሸዋወድ የለብንም። እኔ አማራ ውስጥ ተወልጄ ያደግኩ፣ የአማራን ጥያቄ ማቅ፣ አማራ ውስጥ የሚንቀሳቀሱ አካላትን በደንብ ማቅ ሰው ነኝ። የፋኖ መዋቅር በተለያዩ ጉዳዮች ሊለያይ ይችላል። Core በሆኑ ጉዳዮች ግን አይለያይም። ለምሳሌ አሁን ያለውን አሰላለፍ ሁለት አሰላለፍ ብለን መውሰድ እንችላለን። የዘመነ versus የእስክንድር። ከዚህ ውጭ የሆነ አሰላለፍ የለም። Which is ሁለት ቡድን አሰላለፍ አለ ማለት ነው። አንተ የአማራን ሕዝብ ጥያቄና የፋኖ ያነሳውን ችግር ለመፍታት ዝግጁ ከሆንክ እኮ የሁለቱን ቡድን እኮ ብቻ invite አድርገህ መፍታት ትችላለህ። እንዲያው ዝም ብለን ቀለል እናድርገው ከተባለ ማለት ነው። ግን መጀመሪያውን ጠቅላይ ሚኒስትሩ የኦነግን ጥያቄ ለመፍታት በሄዱበት ርቀት የአማራን ሕዝብ ጥያቄዎች አንስተዋል ብለው ያመኗቸውን አካላት ጥያቄ ለመፍታት እስከምን ድረስ ተጉዘዋል የሚል ግን አንተ እንድትይዘው እፈልጋለሁ ቴዲ። Example ስለሰጠው ነው። Fact የሆነ ኢጋድ በደብዳቤ ተጠይቆ ነው ታንዛኒያ ወስዶ ያደራደረው የኦነግን። የአማራ ፋኖ ጉዳይ ላይ ኢጋድ ምን involvement አለው? እስካሁኗ ደቂቃ ድረስ እስከምናገርበት ድረስ council ኡ ሄዶ ሲያናገራቸው የመለሱትን ምላሽ እንዳለ ነው ያስቀመጥኩልህ። ስለዚህ የአሜሪካ መንግስት ወይም ማሲንጋ በግል ያደረጉትን የ individual conversation ከነ አስረስ ማረ ጋር ያደረጉትን ብቻ ሳይሆን፣ ከነ ዘመነ ጋር ያደረጉትን ብቻ ሳይሆን መውሰድ ያለብን council ኡ መግለጫውን በግልጽ ያስቀምጠውን መውሰድ አለብን። ይሄኛው የ one sided ነው የሚሆንብን የነ ማሲንጋ። ግን council ኡ የሁለቱንም ይዞ ፌዴራል መንግስትንም ክልልንም ፋኖንም አናግሮ፣ የውጭ ዲፕሎማቶችን አናግሮ፣ ስድስት ዲፕሎማቶች ይመስለኛል ካልተሳሳትኩ ያናገረው ኤምባሲዎች፣ ያን የሰጠውን ግን በደንብ እንድንይዘው ስለመፈለግ ነው። ስለዚህ የኔ መሰረታዊ አቋም ድርድር የማንኛውም ግጭት የመጨረሻ መፍቻ ነው፣ ወደድንም ጠላን።
አንተ ድርድርን አልፈልግም አይደለም ማለት ያለብህ፣ የመደራደሪያ ነጥቦችህን ነው አስልተህ ወደ ፖለቲካ የምትሄደው። So ጋሽርታቸው ቅድም ያስቀመጠውና ሌሎቻችሁን comment ላይ ከማን ጋር የምንደራደረው ምናምን የሚለው by default በፖለቲካ ትግል ውስጥ፣ መሳሪያም ትግል ውስጥ ጭምር ድርድርን አልቀበልም ብለህ አይደለም ትግል የምትጀምረው። ለድርድሮች የሚሆኑ point ኦች ነው፣ ኮንክሪት የሆኑ point ኦች የምታወጣው እና እዛ ላይ እንዲያዝ እፈልጋለሁ። ከዲያስፖራ አንጻር ያነሳኸው እንግዲህ ዲያስፖራ የአማራ ትግል በባህሪው የተሰጣ ስጦ ማለት ነው። ማንም ሲያልፍ የሚዘግነው ማለት ነው። ቋንቋችን አማርኛ ነው። በብዙ ህይወታችን ያሳለፍነው በኢትዮጵያ ውስጥ ግልጽ ሆነን ነው። የተደበቀ ነገር የለንም። ኢትዮጵያን ስለመጠበቅ ነው የምናስበው እንጂ በግላችን ስለምናገኘው በቅርጫት ውስጥ ስላለ ጥቅም አናስብም። ስለዚህ በአማራ ትግል ውስጥ እነ በላይ በቀለ ወያ አብረው እኮ መጥተው እየታገሉ ነው ያሉት። I'm not blaming him, by the way፣ እያደረገ ያለውን contribution positively ነው contribute እንትን ማድረገው። ነገር ግን ልል የፈለግኩት ግልጽ ስለሆነ ጥያቄያችን አብዛኛው ሰው የሚያውቀው ስለሆነ ማንም ሰው መጥቶ በስ የሚሳተፍበት ነው ማለት ነው። ይሄን በ high level እንድንይዘው እፈልጋለሁ። ይሄ ከሆነ ዲያስፖራው ላይ እንምጣ። ዲያስፖራው ማለት በርካታ ፍላጎት ያለው በርካታ ፍላጎት ያለው የዲያስፖራ ትግል አንተና እኔ እናውቀዋለን። እዚህ ቤት ያለነው የ part time ትግል ነው። ከስራ ስንወጣ ወይ weekend ጊዜ ስናገኝ በቃ ያለንን ቱቱቱት አድርገን እንደፋለን። ከዛ በኋላ አምስቱን ቀን ወይ አራቱን ቀን we just live our life። ይህንንም ማሰብ አለብን። ሶስተኛው ዲያስፖራው፣ የኢትዮጵያ ዲያስፖራ በኢትዮጵያ ፖለቲካ ውስጥ ደግሞ ይዞት የመጣው trend አለ። ከ1960ዎቹ የተማሪዎች ንቅናቄ ካስታውሳቸው አውሮፓ የነበሩና አሜሪካ የነበሩ የተማሪዎች ንቅናቄ ይዘውት የነበሩትን መዘንጋት የለብንም። ይሄ ትውልድ ማለት፣ ዲያስፖራው ማለት በዛ ቅኝት ውስጥ ያለ፣ በዛ ህይወት ውስጥ የነበሩ ሰዎች አሁንም ያሉበት፣ የኢህአፓ ሰዎች ያሉበት መሆኑን መዘንጋት የለብንም። ስለዚህ መቃወምን እንደ ዜግነት መለኪያ፣ እንደ ትክክለኛ መገለጫ አድርጎ የሚያስብ ደግሞ ስብስብ መኖሩን መዘንጋት የለብንም። By the way፣ አንድ ወዳጅ አለኝ ቋሚ ተቃዋሚ የሚል connote የሚያደርገው፣ በቃ በቋሚነት ተቃዋሚ ሆኖ መኖር እንደ እውቀት መለኪያ፣ እንደ ዜግነት መለኪያ አድርጎ የሚያስብ መኖሩን መዘንጋት የለብንም። So ዲያስፖራው በጣም በርካታ varieties ያሉት ነው character ለማድረግ ማለት ነው። ነገር ግን really ዲያስፖራውን የአማራን ፋኖ የሚመራው? No, it's not, it's not። ተጽዕኖ አለው፣ የዲያስፖራው ተጽዕኖ አለው፣ yes። ነገር ግን አሁን እኮ የአማራን ፋኖ መሬት ላይ ያለውን እየመሩት ያሉት እኮ ፕሮፌሰሮች ናቸው። ዩኒቨርሲቲ ፕሮፌሰሮች። እኔ የማውቀው ሁለት ፕሮፌሰሮች at least የጎንደርን ፋኖ እየመሩት ያሉት ፕሮፌሰሮች ናቸው። ማስተርስ የዩኒቨርሲቲ መምህሮች ናቸው። At least minimum of degree ያላቸው ሰዎች ናቸው አብረው እየመሩ ያሉት። So ዲያስፖራው ከነዚህ ሰዎች የተሻለ እውቀት ወይም የፖለቲካ ልምድ ኖሮት እነዚህን ሰዎች influence ሊያደርግ የሚችልበት ሚና አነስተኛ ነው። በዲያስፖራው ብቻ ነው ብለን conclude ካደረግነው ወደ አላስፈላጊ ግን እንትን ድምዳሜ ይልከናል ነው።
አድበስብሰን ሳናልፍ አያሌው እውነቱን እናወራ። አሁን የምናያቸው ነገሮች ያን ያሳያሉ። ፋኖች ለምሳሌ ወጥ የሆነ አደረጃጀት ለመፍጠር በሚያደርጉት ምርጫ ውስጥ አስቀድሞ የመተንበይ ነገርና ይሄ ከሆነ ይህን እናደርጋለን የሚሉ አካላቶችን አላየንም። መሬት ላይ ያሉ ፋኖች እየገቡ የሚያናግሯቸው፣ ድምፃቸውን የሚሰጧቸው፣ ሀሳብ አስተያየት የሚሰጡ ፋኖችን አላየንም። ገንዘብ ይሰበስባሉ። የሰበሰቡትን ገንዘብ እንደ እጅ መንሻ እየተጠቀሙ እከሌን ምረጥ፣ እከሌ እንዳይመረጥ የሚል advocacy የመስራት፣ አሁን መስመራቸውን ስተው አየር ላይ ሆነው፣ ከሀገር ውጭ ሆነው፣ እሳቱ ያለበት ቦታ ላይ ሳይሆኑ ነገር ግን እሳቱ ላይ ካሉ ሰዎች በላይ ሆነው command የሚሰጡ አላየንም። ይሄ ሞተን እንገኛለን የሚሉ ዲያስፖራዎች እየተሰሙ አይደለም። ይሄ ችግር አልፈጠረም? እሱን
ቀደም ዲያስፖራን group ሳደርገው miss አድርጌ ካልሆነ በስተቀር ቴዲ group አሉት፣ የራሱ የሆነ layers አሉት፣ የራሱ የሆነ grouping ኦች አሉት። ዲያስፖራው በሆነ በሆነ group ይከፈላል ብዬ አስቀምጬልሃለሁ። እነዚህ አይነት ዲያስፖራዎች የሉ ማለት አይደለም። ለምሳሌ ጋሽርታቸው እኮ እዚህ አለ። እነ ከሌ ጋር ደውዬ እነ ከሌን አግኝቼ እነ ከሌን እንዲህ ብዬ እኮ ሊል ይችላል። ያ ማለት ግን ጋሽርታቸው እዛ ያሉትን ሙሉዎችን ያዛቸዋል ማለት አይደለም። Driven ይደረጋሉ ማለት አይደለም። መዘንጋት የሌለብን እኔ በአማራ ፖለቲካ ውስጥ አልኩ ቢያንስ 9ኙን ዓመት front runner ሆኜ ነው የቆየሁት። ፊት ለፊት ላይ ሆኜ ነው የቆየሁት። እኔ ማላዘዛቸው፣ እኔ comment ባረጋቸው የማይቀበሉኝ የአማራ ፖለቲካ ውስጥ በተለይ መሬት ላይ ያሉ ሰዎች አሉ። ለምንድን ነው? ከኔ ያልተናነሰ የፖለቲካ እውቀት እና ልምድ ያላቸው ሰዎች ውስጥ ስላሉ ማለት ነው። እና ያን እንዳንዘነጋ ነው። እንደዚህ ስል በዲያስፖራ drive የሚደረጉ፣ በገንዘብ የሆነ ነገር የሚደረጉ የሉም እያልኩ አይደለም። Yes፣ እሱ fact አለ፣ ግን ሚዛኑን እንዳናስተው በሚል ነው እንድትይዘው የፈለግኩት እንጂ የሰማናቸው ድኮ የድምፅ record ኦች አሉ። ስብሰባችሁ ላይ እንትናን አስገብታችሁ እንዲህ አድርጉና እንትና ካልተቀበለ እንዲህ አድርጉ። That's shady ገብቶሃል አይደለ? አሁን ያንን እኔ የፋኖ እንትን ውስጥ የበላይነት አለው ብዬ አልወስደው። ጣልቃ መግባት የሚፈልጉ እጃቸው ረጅም የሆኑ ምናምን አሉ። ይሄ ብቻ አይደለም። By the way እኔ ሰፋርዬ ወደ ህወሓት ልወስድልህ እችላለሁ ፋኖ ውስጥ፣ ከዛ ሰፋርዬ ወደ Egypt ልወስድልህ እችላለሁ። በቤንሻንጉል በኩል የገባውን ያስታጠቀውን መሳሪያ ለማን ልንሰጠው ነው? አይ መሻገር አለብን። አሁን ወደዛ እየሄድን ስላልሆነ ነው እንጂ ሰፋርዬ የሚሄድባቸው ጉዳዮች ይኖራሉ። መቀሌ እኮ 11 ጊዜ እኮ የህወሓት ሰዎች 11 ጊዜ እኮ የአማራን ፋኖ የሚመሩ ሰዎችን እኮ ሰብስበዋል። በአካል ነው by the way የማወራው፣ ኃላፊነት ወስጄ ነው የምነግርህ። የምናገረው ነገር ላይ every sentence ኃላፊነት ወስጄ ነው የምነግርህ። በጣም ነው የምከታተለው እሱን። ነገር ግን ከተወልደና ከማን ነው ከታደሰ ወረደ በላይ አቅም ያላቸውና የአማራን cause ይዘው መሳሪያ አንስተው እየተዋጉ ያሉ ዶክተሮች፣ ፕሮፌሰሮች አሉ እዛው ፋኖ ውስጥ። የእነሱን undermine እንዳናደርገው የሚል ነገር ስላለኝ ነው። ተሳትፎውን ግን አንተ ያልከውን ሳልንቅ ለማለት ነው። ሌላ ሀሳብ ሰጥበታለሁ ብዬ ያሰብኩት የነበረው የአማራን ሕዝብ ላይ ቅድም ስናነሳ በላይ I think በደንብ አንስቶታል። የተሰራበትን የ characterization undermine ማድረግ የለብንም። በመዋቅር ደረጃ በህግ ደረጃ ተቀርጾ ነው characterize ሲደረግበት ነው። በአንድ ጊዜ የሚፈታ አይደለም። By the way ጊዜ ይወስዳል። የአማራ ህዝብ እነዚህን ጥያቄዎች ሲጠይቅ ይቅርታ የሚያውቅ ህዝብ ነው። ፍትህ የሚያውቅ ህዝብ ነው። ወንጀል ሰርተሃል፣ ጥፋት ሰርተሃል ብለኸው እስር ቤት ሳታስቀምጠው ዛፍ ስር ብታስቀምጠው ያለ ጠባቂ ተመልሰህ ስትሄድ የሚጠብቅህ አንተን አምኖ እግዚአብሔርን አምኖ የሚጠብቅህ ህዝብ የነበረበት ያለበት ህዝብ ነው። ያን ህዝብ ላይ ግፍ ተፈጽሟል። ስለዚህ እነዚህ ነገሮች የፍትህ ያስፈልጋቸዋል፣ ካሳ ያስፈልጋቸዋል፣ at least ይቅርታ ያስፈልጋቸዋል፣ ምህረት ያስፈልጋቸዋል። እነዚህ ጥያቄዎች ዝም ብለን የምንተዋቸው አይደሉም እና እነሱንም እንዲያው ቀለል አድርገን እንዳናያቸው ነው። በ conversation ኦች መካከል ሲነገሩ ስለማያቸው በቅርብ የምናውቀው የወያኔ በመከላከያ ላይ በፈጸመው ግፍ፣ ከዛ ተከትሎ በተፈጠረው የጦርነት ያለውን ግፍ በጣም እንትን ሲደረግ አየዋለሁ። በደንብ ክሩ ተጎትቶ በጣም ግፍ እንደተፈጸመ የትግራይ ህዝብ ላይ of course yes ተፈጽሟል። እሱ deny ላደርግ አልችልም። ከዚህ የከፋ በደል ግን ከዚህ የከፋ ግፍ ለ30 ዓመት ለ40 ዓመት actually ለ40 ዓመት ነው የአማራ ህዝብ ላይ ተፈጽሟል። ይህን ሲፈጽሙ የነበሩ ሰዎች አንዳንዶቹ ዝም ብሎ ተቀምጧል። አንዳንዶቹ አሁንም ማዕከላዊ መንግስቱ ላይ ካልመጣን ብለው ነው በጌታቸውና በደብረጽዮን መካከል ልዩነት ያለ መስለው swing እያደረጉ game እየተጫወቱ ያሉት እና we're not naive አይደለንም። We understand ያለውን ነገር እና እናውቀዋለን ለማለት ነው። እንዲያው ዝም ብለን ቀለል አድርገን እንድናስበው ስላልፈለግኩኝ ነው። እሱን ቴዲ ጥያቄ ካለህ መቀጠል እችላለሁ፣ እንዳላረዝም ብዬ ነው።
አሁን በስፋት እያጠራን እያጠራን specific ወደሆኑ ጉዳዮች እንመጣለን። በነገራችሁ ላይ አሁን አያሌው መንበር ሊሉት ከሚችሉት አራት ነገሮች የመጀመሪያው ነገር እንዲህ ያላቸው እውቀት ያላቸው የአማራ ልጆች ሲመጡ ድንጋይ የሚወረውሩ ብዙ ሰዎች አሉ። እነዚህን መጋፈጥ አለብን። በአማራ ጉዳይ ላይ የአማራ ልጆች ተገፍተው አማራ ያልሆኑ ልጆች እንደፈለጉ ሲተነትኑ መድረኩን ሲሞሉት መታየት የለበትም። ቅርጽ ያለው ፖለቲከኛ፣ ወዝ ያለው ፖለቲከኛ አሁን ብዙ ስም ይለጠፍበታል። አሁን ብአዴን ነው ይሉታል፣ ሰርጎ ገብ ነው ይሉታል፣ እንዲህ ይሉታል። እነዚህ ማን ናቸው? Spot ኣቸውን የሚወስድ የሚመስላቸው ናቸው። ለዘመናት እንቶ ፈንቶ ሲግቷቸው የነበሩ ልጆች አሁን ይደነግጣሉ። ስለዚህ የአማራ ልጆች ማንንም ፈርታችሁ ወደኋላ መመለስ የለባችሁ። የምትሞቱት እናንተ፣ የምትፈናቀሉት እናንተ፣ ኢሰብአዊ ድርጊት የሚፈጸምባችሁ እናንተ፣ ትንተናውን የሚተነትኑት ግን ሌላዎች መሆን የለባቸው። ማንንም ፈርቶ ወደኋላ መሸሽ የለብም። ስም ይለጥፉባል ያለና የነበረ ነው። ይሄ ይሆናል ብዬ አስባለሁ። አያሌው ስለመጣ ከልብ ነው የማመሰግነው። እውነት ለመናገር የአማራ ልጆች እንዳያሌው ያሉ ልጆች እዚህ social media ላይ በመምጣታቸው ደስታ ነው ሊሰማችሁ የሚገባው።
እንደዚህ አይነት ሰዎች ወደፊት
ጋዜጠኛ ነው ቴዲ።
Thank you ቴዲ፣ በጣም ነው የማመሰግነው ሁላችሁ ነው።
አይ የእውነት እንደዚህ አይነት ሰዎች ሌላን ማንነት ሳይሳደቡ እውቀት ያላቸው መተንተን የሚችሉ ሰዎች አሁን እንዳንተ አይነት ሰዎች በሌላ ጥላቻ ላይ የራስ መወደድን በመፈለግ ከሚንፈራገጡ ይልቅ እንዳንተ አይነት ሰዎች ቢበዙለት ለአማራ ሕዝብ ለሀገራችንም እኔ ደስ ይለኛል እና በርታ። ምንም አይነት ስም ቢሰጥህ
ጠፍቶ እኮ አይደለም። አማራ እኮ ፖለቲከኛ እኮ አቶ አይደለም። አማራ እኮ ምሁር አቶ አይደለም። ብዙዎቹን እኔ ትናንት ከትላንት ወዲያ በአካል ቆመን ስናወራ የነበሩ ብዙ የአማራ ልጆች አሉ። ለምንድን ነው የማትመጡት ስላቸው የሚነግሩኝ አሁን የነገርኳቸው ነው። ታከታቸው። ገባህ አይደለም? ይታክታል። አንዳንዴ ከአማራ በላይ አማራ ሆኖ የሚተነትነው፣ የሚሰድብህ፣ ድንጋይ የሚያወርድብህ ምንም አይነት immediate family የሌለው ሰው መሆኑን ስታይ እንትን ትላለህ። ገባህ አይደለም? ስለዚህ እንዲህ ያሉ ነገሮችን ቢያንስ ሰርጎ ገቦች አሉ። በተደጋጋሚ ነግሬያቸዋለሁ። አማራ ትግል ውስጥ አጀንዳ ይዘው የገቡ አማራ ያልሆኑ ልጆች አሉ። አጀንዳ ይዘው በገቡ አማራ ሆነው ግን አጀንዳ ይዘው በገቡ ሌላ ሰዎች የተደፈቁ አሉ። ወለም ዘለም የማይል፣ ከአማራ ሕዝብ ፍላጎትና ጥቅም አኳያ ምንም ንቅንቅ የማይሉ ጠንካራ አማራ ልጆች አሉ። ሶስት አይነት ሰዎች አሉ። መርጣችሁ መምራት አለባችሁ። እንዲህ ያሉ ልጆችን ማበረታታት አለባችሁ። ወደ መድረኩ ማምጣት አለባችሁ። ሀሳባቸው ምንም ሆነ ምን ድንጋይ ሲወረወርባቸው ዝም ማለት የለባችሁ። ይህን ነው ማለት የምፈልገው። ዶክተር እንኳን ደህና መጣ። ታሜ መጥቷል። አሁን ምንድን ነው የምናደርገው? የምናነሳቸው ዋናው okay፣ ጫላ አላወራም ለካ። ጫላ ጤና ይስጥልኝ።
ቴዲ፣ በኮምፒውተር አስገባኝ፣ በሌላኛው እየገባው ነኝ ይህ የሚለው ላይ።
እሺ። ጫላ።
ይሰማል? እንዴት ናቸው?
አለው ባለህበት አላስገድድም። ምክንያቱም አንድ ልጅ ያለ ቪዲዮ ስላስወራው ተመሳሳዩን እድል ለአንተም እሰጥሃለሁ፣ ችግር የለውም። ቪዲዮ ማብራት ማትችል ከሆነ ታወራለህ፣ የምትችል ከሆነ ብታበራ ደስ ይለኛል። ቀጥሎ ግን የምናደርገው ውይይት እየተያየን የምናወራው ውይይት ስለሆነ ያ ነው የተለመደው እዚህ ቤትና ያን እናደርጋለን። ለአሁኑ ግን ማብራት ማትችል ከሆነ ለአንድ ልጅ የሰጠሁትን እድል ለአንተ እሰጥሃለሁ፣ ትቀጥላለህ።
እሺ፣ ይሰማል? ድምጽ ይሰማል?
ይሰማል። የኔ ድምፅ ይሰማል፣ የአንተም ይሰማኛል።
ሰላም ናችሁ? መጀመሪያ ላይ እንኳን አደረሳችሁ ለ2017 ማለት ፈልጋለሁ። አያሌውን በጣም ማመስገን ፈልጋለሁ። እኔ ድምፄ ይሰማል ቴዲዬ?
አዎ፣ እኛ ይሰማናል፣ በጥራት ይሰማናል።
እሺ፣ መጀመሪያ ላይ እኔ ማለት የምፈልገው ብዙ ጊዜ እከታተላለሁ። ብዙ ፖለቲከኞች ከሁሉም ብሔር እየመጡ ያወራሉ እዚህ ቤት በአብዛኛ ማለት ነው። ግን እኔ ሁሌ እከታተላለሁ። እኔ ማለት የምፈልገው አንድ ነገር ቢኖር እንደ ህዝብ ማለት ነው። እንደ ህዝብ ሁሉም አሁን አንተ ጥያቄ ሲጠይቃቸው ሁሉም የራሱን ብሔር ወይ እንትን ወደዛ ጎን ጠጋ ብሎ ነው መልስ የሚሰጥ እንጂ እንደ ሀገር እኔ አሁን ኢትዮጵያ ውስጥ ነው ያለሁት። ለምሳሌ ኢትዮጵያ እንዴት እንዳለች ይህ ህዝብ እንዴት እንዳለው እኔ ነው የማውቀው። ለምሳሌ በታሪክ ነው እኛ የምንጣላው እንባላለን እንጂ አሁን በዚህ 3 ዓመት ታሪክ ራሱ ብንጽፍ አማራ ለብቻ ነው ተጎዳ ብሎ የሚጽፈው፣ ኦሮሞ ለብቻ ተጎዳ ብሎ ነው የሚጽፈው፣ ትግራይም ለብቻ ተጎዳ ብሎ ነው የሚጽፈው። ከዚህ በፊት እንደተጻፈው ታሪክ ማለት ነው። በዚህ ነው የምንጣላው አብዛኛችን ማለት ነው። አንድ ለህዝብ የሚያስብ ሰው እኔ በተለይ ፖለቲከኞቹ ሚዲያ ላይ የሚዞሩት ምናምን እዚህ ሰው እያለቀ እሱ ለራሱ ይሄ የሚያልቅ ሰው አገሪቷ ምን ላይ እንዳለች ማንም የሚረዳ ሰው የለም። ገባ? ሁሉም የራሱ ወገን ወይ ኦሮሞ ከሆነ የኦሮሞ ብቻ ነው የሚያወራው፣ አማራ ከሆነ የአማራን ብቻ ነው የሚያወራው፣ ትግሬ ከሆነ የትግሬን ብቻ ነው የሚያወራው። ግን ሌላ ብዙ ብሔር አለ ኢትዮጵያ ውስጥ። ሶስት ብሔር ብቻ አይደለም ያለው ኢትዮጵያ ውስጥ፣ ከ86 በላይ ብሔር ነው ኢትዮጵያ ውስጥ ያለው። ነገር ግን እዚህ ሚዲያ ላይ አሁን ሰላም ሲባል ሰላም ይመጣ። አሁን ለምሳሌ ፋኖ መጥቶ ቤተ መንግስት ቢገባ ይሄ ያለው ኃይል ቢወጣ ሰላም ይመጣል? አይመጣም። TPLF መጥቶ ቤተ መንግስት ቢገባ ይሄ ሰላም ይሆናል? አይሆንም። እኛ የምንፈልገው ሰላም ከሆነ ባለንበት ቁጭ ብለን መወያየት ነው እንጂ መሳሪያ ይዞ ወይ አንድ የፈለገ ሰው ቤተ መንግስት ቢገባ ወይ ፋኖ ቢገባ ወይ TPLF ቢገባ ሀገሪቷ ሰላም አታገኝም። ሰላም የሚፈልግ ሰው ህዝብ ከሆነ ማለት ነው ሁላችን ተረጋግተን መወያየት ነው እንጂ ሁሉም መሳሪያ ይዞ ለራሱ ቢገባ ኦሮሞ ቢ አማራ እንትን ይላል።
አሁን እንትን እናድርገው። ፖለቲከኞች ከመንፈሳዊ ሰዎች መለየት አለብን። አሁን መንፈሳዊ ሰዎች ብዙ ጊዜ ስለ ሰላም ነው የሚሰብኩት። የሰላም አምላክ አለ ብለው ነው የሚያምኑት። ሰላም የሚሰጥ አምላክ አለ። አሁን ፖለቲከኞች ደግሞ በዛ tone ማውራት የለባቸው። መንፈሳዊ ሰዎችን criticize እያደረኩኝ ሳይሆን ሰው ሰራሽ ችግር ነው ያለብን። ሰው ሰራሽ ችግር እንዴት ነው በሰው ሰራሽ ችግር ሊፈታ የሚችለው? ለምሳሌ ጸብ አለ። Active የሆኑ ጦርነቶች አሉ። አማራ ክልል አለ፣ ኦሮሚያ ክልል አለ። ኦነግ እንደዚሁ መቂ ከተማ ላይ ቅድም እየነገርኳቸው ነው። ሹፌሮች ላይ እንደዚህ ጥቃት ፈጽመዋል። አራት ሹፌሮች ህይወታቸውን አጥተዋል። በዚህ አጋጣሚ ኢትዮጵያ ውስጥ ከመደበኛው ሰዎች ጎን ለጎን የሹፌሮች ድምፅ እውነት ለመናገር በጣም በአሳዛኝ ሁኔታ ድምፃቸው ከንቱ እየሆነ ነው። በየጊዜው ይገደላሉ፣ በየጊዜው ይሞታሉ፣ አካለ ጎዶሎ ይሆናሉ። እንደ ልባቸው መንዳት አልቻሉም። ከአንድ ደግሞ ቤተሰቦቻቸውን መርዳት አልቻሉም። አሁን ሰላም ከተባለ እንዴት ነው ሰላም ሊመጣ የሚችለው? እንዲህ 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 ብለን መናገር አለብን እንደ ፖለቲከኛ አይደለም። ሰማያዊውን ዓለም መሻት እንዳለ ሆኖ በተግባር መሬት ላይ ደግሞ ሰላም ካጣን ሰላም ሊመጣ የሚችለው እንዴት ነው? እስኪ እሱን ንገረኝ።
እሺ፣ እኔ አሁን እንደ ህዝብ ሰላም ይመጣል ብዬ ማስብበት ቢኖር ህዝብ ምንም ችግር የለበትም። የኢትዮጵያ ህዝብ ሁሉም ፖለቲከኞች አሁን ለዚች ሀገር ተጠያቂ የሚሆኑት እኔ እንደ ታሪክ ቢጻፍም እዚህ ላይ የተማረ ኃይል ተብሎ ከሁሉም ብሔር ወጥቶ የሚለፈልፉት የሚያወሩት እነሱ ነው ተጠያቂ እንጂ ህዝብ ወላሂ አንድ ሰው አሁን ፖለቲከኞች ወጥቶ ሰላም ነው ካሉ ሁሉም ህዝብ ይተቃቀፋሉ። ምንም ህዝብ ማለት ችግር የለም። ገባ? ግን አንድ አሁን ከኦሮሞ ተነስቶ ኦሮሞ እንደዚህ ይሆን እንደዚህ ሲል ኦሮሞ ይነሳል። ምክንያቱም የኢትዮጵያ ህዝብ ምንም አያውቅም፣ የዋህ ነው። ገባ? ማን በቃ ይሄ የኛ ሰው እንደዚህ ያለ ፖለቲከኞችና እዚህ ላይ ለጥቅማቸው ብሎ ነው እንጂ ህዝብን እያጋደሉ ያሉት እነዚህ ሰዎች ራሳቸውን ቢቆጥቡ ህዝቡ በሰላም እየኖረ ነው። አሁንም በሰላም ይኖራል። ሰላም ያለው እነዚህ ፖለቲከኞች ዘርን ወገን አርግቶ በራሳቸው ጥቅም ብሎ እንደዚህ የሚያፋጁን እነሱ ናቸው እንጂ ህዝቡ ምንም አያውቅም። እነዚህ እዚህ ላይ ቁጭ ብሎ 24 ሰዓት ወይ ለአማራ እንደሚያስብ እያወራ ወይ ለትግራይ ህዝብ እንደሚያስብ እያወራ ለኦሮሞ እንደሚያስብ እዚህ ላይ ወጥቶ እያጋደልን ያለው እነዚህ ፖለቲከኞች ናቸው እንጂ ህዝብ ምንም አያውቅም። ህዝብ እያለቀ ነው፣ እየሞተ ነው፣ ውሁ እያለ ነው 24 ሰዓት ሀገር ውስጥ ኑና እዩ። እኛ ሀገር ውስጥ ነው ያለ ነው። ለምሳሌ ከአማራ ጋር ነው የምንኖረው፣ ከትግራይ ጋር ነው የምንኖረው። ወላኪን ከዚህ ላይ የሚመጣ ችግር እስከ መሬት እየወረደ ነው። ይህ ጥላቻ ማለት ነው እስከ ቤት ድረስ እየገባ ነው። ምክንያቱም እነዚህ ጥላቻ እዚህ ሚዲያ ላይ ያሉ ሰዎች ናቸው። ህዝቡ እያለቀ ነው፣ የሚበላ አጥቶ በቀን ሶስቴ መብላት አቅቶታል የኢትዮጵያ ህዝብ በአሁን ጊዜ ከሰላም የተነሳ። ይሄ ግን ለአንድ ሰው አይሰማም። ዝም ብሎ ኢትዮጵያን ስም ነው ወገን አድርግቶ የሚጠሩት እንጂ አንድ ለኢትዮጵያ የሚያስብ ዜጋ እዚህ ሚዲያ ላይ እኔ አላየሁም። ብዙ ጊዜ እከታተላለሁ። ለራሱ ሁሉም ኦሮሞ ፖለቲከኛ እዚህ ላይ አንተ ስትጠይቀው የኦሮሞን ብቻ ነው ተገላብጦ የሚመልስልህ። የአማራውን ስትጠይቀው የራሱን እንጂ አንተ የምትጠይቀው ምንም አይመልስልህ። የራሱን በቃ ያ እንደ ምንም እንደማያይ ሰው ማለት ነው። የተማረ ሰው ራሱ እንደዚህ አይመልስም። ምክንያቱም እንደ ህዝብ የሚያስብ ሰው ለሰላም ለዚች እኛ መለያየት አንችልም። የኢትዮጵያ ህዝብ ወደዳችሁም ጠላችሁ የእናንተ መርዝ ነው እዚህ ላይ የምታወሩት ወጥቶ እስካሁን እያጋደለን ነው። ስለዚህ እንደ ኢትዮጵያ አስቡ ለሰላም ምንም የፈለገ ኃይል የሚመጣ ሰላም የለም። ወይ ኦሮሞ፣ አማራ፣ ትግሬ እነዚህ ሶስቱ ወይ ስልጣን ካለቀቁ በስተቀር ሰላም የለም። አማራ አሁን መጥቶ ከያዘ ኦሮሞም ይነሳል፣ ትግሬም ከመጣ ያም ይነሳል። ወይ ሶስቱ ይለቅ። 86 ብሔር ነው ኢትዮጵያ ውስጥ ያለው። ይሄ ሁሉ ብሔርም ሰላም አጥቷል። ለዚህ ሶስት ብሔር ብሎ ማለት ነው። ስለዚህ ራሳችሁን አዳምጡ። እኔ ይሄ ማለት ፈልጋለሁ። ቴዲዬ አመሰግናለሁ።
እሺ፣ ከሀገር ቤት የሰማችሁትን ድምፅ ይባርክላችሁ። ራሳችሁን ማዳመጥ አለባቸው። እኛ ሰላም ነን እያባላችሁን ያላችሁት እናንተ ናቸው ይላል አንድ ወንድማችን ጫላ። የህዝብ አስተያየት መደመጥ አለበት። የታዘበውን የሰማውን የተናገረው በእናት ሀገሩ ላይ የፈለገውን ሀሳብ የመስጠት መብቱ የተጠበቀ ነው። Thank you ጫላ ስለመጣ ከልብ አመሰግናለሁ። Okay፣ የታሜን ሀሳብ እንስማና ወደ የተጨዋወትን ወደምናወራበት ወሬ እንመለሳለን። አይመስላችሁም? ከቤት የተነሱ ሀሳቦች አሉ። ለማስታወስ ያህል ምናልባት ዘግየት ብላችሁ የገባችሁ ካላችሁ አማራ ክልል ከፌዴራል መንግስት ጋር የአማራ ፋኖች እንዳይደራደሩ እንቅፋት የሆነባቸው ነገር ምንድን ነው? ካውንስሉ መናገር ራሱ የተሸማቀቀ ነው መግለጫ ያወጣው። እኔ መግለጫውን ሳነበው እንደዛ ነው የተሰማኝ። ተነጋግረናል ከፋኖ ኃይሎች ጋር ድርድርን በመርህ ደረጃ እንደሚቀበሉ ነግረውናል አሉ። ተጠየቁ። ለመሆኑ ከየትኞቹ የፋኖ ኃይሎች ጋር ተነጋገራችሁ ሲባሉ አይ ይህን ከተናገርን ብሽሽቅ ውስጥ ይገባሉ፣ ስድብ ውስጥ ስለሚገቡ እነሱም ስለሚሸማቀቁ ይህን አንገልጽም ብሎ ተናገሩ።
ይህን ካሉ በኋላ ግን መንግስትም ታማኝ አይደለም፣ መንግስትም ጊዜ ለመግዛት ነው፣ አደብ ለመግዛት ነው እንጂ እውነት ለመናገር ድርድር ፈልጎ አይደለም ወደኛ የመጣው የሚል የስጋት ጥያቄ ያነሳሉ የአማራ ፋኖች። በመንግስት በኩል ደግሞ ወጥ የሆነ አደረጃጀት ስለሌላቸው ከእነሱ ጋር ለመደራደር አስቸጋሪ ሁኔታ ተፈጥሮብኛል የሚል ሀሳብ አለ። በመሀል እናቶቻችን አባቶቻችን እየሞቱ ነው። ምን እልባቱ ምንድን ነው? በዚህ ጉዳይ ላይ ድርድሩን አስቸጋሪ ያደረገው ምንድን ነው? ድርድርስ በመርህ ደረጃ የሚገፋ ነገር ነው ወይ? ሁለተኛውም አንደኛውም የዓለም ጦርነት መጨረሻው በድርድር በንግግር የተፈታ ነው። የምታውቁት ነው። ድርድር አሸነፍክም ተሸነፍክም ድርድር ያለ ነው እና ግን የምትደራደርበት ምንድን ነው? አማራ የህልውና ስጋት አለብኝ ብሎ ጦርነት ውስጥ የገባው የህልውና ስጋት አለብኝ ያለ ህዝብ ጋር ምን አይነት ድርድር ነው የምታደርገው? ለዚህስ በመንግስት በኩል ዝግጁነት አለ? እሱ ነው እያወራን ያለ ነው። በ TPLF በኩል ሶስት መንገዶችን አስቀምጬ የነበረ የጊዜያዊ አስተዳደሩና የ TPLF ሰዎች አንድ ያዝናናኝን ነገር ተናግሬ ነበረ። ሶስቱም መንገዶች እኔ ያስማማኛል እናንተ የምትተነትኑት። የመጀመሪያው ሆን ብለው ለ tactical የሆነ ጸብ ነው የተጣሉት የሚሉ አሉ። ለዚህ ደግሞ ጌታቸው ረዳ የተናገሩትን ንግግር እንደ ማስረጃ ማቅረብ እችላለሁ። ልዩነቶቻችንን ካጠበቡ ጓዶቼ ናቸው፣ ነገ ከነገ ወዲያ አብረን እንሰራለን፣ ያን ያህል ልዩነት የለንም ብሎ ተናግሯል። አራተኛው አምስተኛው አረፍተ ነገር ላይ የተጠቀመው ቃል ነው። የከፋ ጸብ ውስጥ ገብቷል ብዬ ደግሞ የምደመደምበት ምንድን ነው፣ የደብረ ጽዮንንም የጌታቸው ረዳንም ሚስጥር ያወጣሉ ሰዎቹ። ከኤርትራ ኃይሎች ጋር ዩናይትድ አረብ ኤምሬትስ ውስጥ ተገናኝተዋል። አብይ ወይም ደግሞ ጠቅላይ ሚኒስትሩ ለእኔ plane ሲልክ ደብረ ጽዮን እኔ ገብቼ ካልሄድኩ ብሎ ሮጦ ገብቶ ሁሉ ሄዷል። አዲስ አበባ ተገኝቷል። የፌዴራል መንግስት ሰዎችን ለማግኘት እኔ ሳልሆን የሚጋጋጡት የ TPLF ሰዎች ናቸው እያሉ መግለጫ ይሰጣሉ። ትላንት ከትላንት ወዲያ በድብቅ የያዟቸውን ሚስጥሮች አሁን ሲፋተጉ እያወጡ ነው። ይህን ስታዩ ደግሞ አይ ጸባቸውም እውነት ነው የሚል እንድምታ ይሰጣቸዋል። ሶስተኛው ደግሞ ያስቀመጥኩት scenario መንግስት፣ ይሄ በጣም ማሰብ ያለባቸው ነገር ይመስለኛል። የትግራይ ክልል እንደ ኤርትራ እንድትገነጠል push እያደረጋቸው ያለ ነገር ያለ አይመስላችሁም? እኔ የሚመስሉ ነገሮችን አይቻለሁ። ምንድን ነው ማስረጃ ካላችሁ በኢትዮጵያ ሕገ መንግስት በአንቀጽ 51 እና 52 ለክልሎች እና ለፌዴራል መንግስት ተቆጥረው የተሰጡ የስራ ድርሻዎች እያሉ የ TPLF ሰዎች በፌዴራል መንግስት እውቅና ይሁንታ አረብ ሀገር ዩናይትድ አረብ ኤሚሬት እንዲነጋገሩ ፈቃድ ሰጥቷል። ምን ማለት ነው? አንድ የክልል አስተዳዳሪዎች ከሌላ ሀገር የውጭ ግንኙነት ሲፈጽሙ ምን ማለት ነው? እያለማመዳቸው ነው። የመገንጠል ነገር እየገፋቸው ነው። ከዚህ ቀደም ከንቲባ አዳነች አቤቤ ወደ መጡበት ይገንጠሉ የሚል ንግግር ስትናገር ሰምታችኋል። ምንድን ነው? በዋዛ የሚታለፉ ነገሮች አሉ። እያንዳንዱን ነጥብ በአንክሮ ነው ማየት ያለባችሁና እነዚህ ሶስቱ ነገሮች አስቀምጫለሁ። እናንተ ምን ትላላችሁ? እሱን እናወራለን። የመጨረሻው ኦሮሞ ነፃነት ግንባር። የኦሮሞ ነፃነት ግንባር ኦሮሚያ ውስጥ በትጥቅ ትግል ከሚያደርጉ ኃይሎች አንዱ ነው። ኦፌኮ አለ፣ በሰላማዊ መንገድ የሚታገል ፓርቲ ነው። ካፋኦ እንዲህ በሰላማዊ መንገድ ይታገላል። የኦሮሚያ ብልጽግና አለ። ኦነግ 1974 ተመስርቶ ያልተመለሱልኝ ጥያቄዎች አሉ በሚል አሁን ድረስ ኦነግ በሚከፍታቸው ውጊያዎች ንጹሐኖች ይሞታሉ፣ ብዙዎች ይፈናቀላሉ፣ ዜጎች ይገደላሉ፣ ኢሰብአዊ ድርጊት ይፈጸምባቸዋል። ጥያቄያቸው ግን ምንድን ነው? ግማሹ ተመልሷል ይላል፣ ግማሹ አልተመለሰም ይላል። የሚያሳዝነው ነገር ኦሮሚያ ክልል ውስጥ የኦሮሚያ ብሔር ተወላጆች እንዲሁ ደማቸው ደመከልብ ይሆናል። ኢሰመጎ ይሄን የፈጸመው ኦነግ ነው ሲል ኦነግ በበኩሉ ደግሞ መንግስትን የፈጸመው ይላሉ። አንዳቸው አንዳቸው ላይ ጣት ከመቀሰር በዘለለ ኃላፊነቱን የሚወስድ አካል የለም። በዚህ መሀል ላይ ንጹሐኖች እየተገደሉ ነው። ደማቸው ደመከልብ እየሆነ ነው። ሰው በሰላም ወጥቶ በሰላም መግባት አልቻለም። መቂ ውስጥ ኦሮሚያ ክልል ምስራቅ ሸዋ ዞን መቂ ከተማ ጳጉሜ 2 የተፈጸመውን ብዙዎቻችሁ ሰምታችኋል ብዬ አስባለሁ። ካልሰማችሁ በተፈጸመ ጥቃት ከአራት በላይ የከባድ መኪና አሽከርካሪ ሹፌሮች ህይወታቸው አልፏል። ከ30 በላይ ተሽከርካሪዎች ደግሞ ጉዳት ማስተናገዳቸው ተዘግቧል። በአንድ ቀን 30 መኪና፣ ኢንሹራንሱን አስቡት፣ የሹፌሮችን ስጋት አስቡት። ኢትዮጵያ በምትባል ሀገራችን ላይ ይሄ ሁሉ መከራ እያስተናገድን ነው። እነዚህን ጉዳዮች እንዴት ታያላችሁ? እያወራን ነው። ክብራትና ክብራን tap tap አርጉ። አሁን ብዙም ስላልሆነን እናወራለን። በሰከነ መንገድ ጥያቄዎችን እንጠያይቃለን። ክርስቶስ ፈቅዳለሁ። ከዚህ በላይ ሰው ባልጨምር እመርጣለሁ። በጣም አንገብጋቢ ሰው ወይም ደግሞ መግባት አለበት የምትሉ ሰው ካልሆነ በስተቀር። 50 ቢወልዱ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይላል። ይሄ የትኛው ብሔር ተረት እንደሆነ አላውቅም። እናንተ ተረቱን መርጣችሁ የመውሰድ መብታችሁ የተጠበቀ ነው። ወይ ከምባታ፣ ወይ ወላይታ፣ ወይ አማራ፣ ወይ ኦሮሞ ብላችሁ ውሰዱት። እኔ ግን ተረቱን ተርቻለሁ።
ይህን ካልኩ በኋላ ለታሜ ለዶክተር እድል ልስጥህና የተነሱ ሀሳቦች አሉ። ምን ትላለህ? እስኪ አንተ ሂድበት፣ ከዛ ወደ ይርታቸው፣ ከዛ ወደ ጃሎ እያመጣለሁ አለኝ የምትለውን ጥያቄም ትጠይቃለህ። አሁን እንሰማለን፣ በሚያስቀው እንስቃለን፣ በቁም ነገሩ ቁም ነገር እንቀስማለን ማለት ነው። እንዳይደብራችሁ comment ላይ ያላችሁ ተጠያየቁ። ከፈለግ በጨዋነት ተሸነቋቆጥ፣ ተሰዳደብ። የት ትሄዳለህ? በቃ እዚህ ነው የምናሳልፈው። እንግዲህ እግዚአብሔር እንደሚያደርገን እንሆናለን። እዚሁ እንግዲህ እየተነቋቆረን እንኖራለን ማለት ነው። የመግባት እድል ያላገኛችሁ ሰዎች በ comment እንድትነጋገሩ ይሁን ለማለት ነው። ታሜ ሰዓቱ ያንተ ነው።
አመሰግናለሁ ቴዲ። ሌሎች ወንድሞቼ በእድሜ አባት የሚሆኑ ሰው እያየው ነኝ። እንዴት አላችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
Alright, so እኔ መሀል አካባቢ ቅድም የወጣው ጋዜጠኛ ያላችሁት ወንድማችን ስለ አማራ cause ትግል በደንብ ሲያብራራ ነው የገባሁትና በተለይ ስለ ስምምነት ሲያወራ ነበር። የመደራደር ነጥቦቹን አንስቶ ሲያወራ ነበር እና እሱ ላይ እመጣለሁ። ግን ቀድሜ ስለ ትግራይ ክልል ትንሽ ነገር ልበል። በተለይ የመጨረሻኛው point የፌዴራል መንግስት አንደኛ tactical ነው ወይ የሚለው tactical ነው ብዬ አላምንም፣ ግን እንደ assumption መውሰዱ መጥፎ አይደለም። የከፋ ጸብ ውስጥ ገብተዋል ወይ? Definitely እሱንም አስቤያለሁ። ሶስተኛ የፌዴራል መንግስት ምን እየሰራ ነው የሚለው ለእኔ ትልቁ ጥያቄ እሱ ነው። የፌዴራል መንግስት እጅ አለበት ወይ ካላችሁኝ ማለት 90% ኡን ለሱ ሰጥቻለሁ። ምክንያቱም ፌዴራል መንግስት ቅድም ሁሉም ተያያዥነት አለው by the way አሁን አማራ ክልል የሚያወሩትም ነገር፣ ደቡብ ውስጥ ያለው ነገር፣ ኦሮሚያ ክልል ውስጥ ያለው ነገር በሙሉ ተመሳሳይነት አለው የሆነ ቦታ ላይ። ግን እንዴት የፌዴራል መንግስት እነዚህን ነገሮችን articulate አድርጎ ወደ ስልጣን ከመጣበት ማግስት ጀምሮ ህዝቦች እንዲለያዩ፣ ክልሎች የራሳቸውን መንግስት ማለት የኢትዮጵያ ህገ መንግስት በአጭሩ የማይፈቅዳቸውን ነገሮችን፣ ለምሳሌ የክልል መንግስት በየትኛውም አይነት አጋጣሚ ከዲፕሎማት ጋር የሚደራደርበት መስፈርት የለውም። በህገ መንግስቱ መሰረት ኢትዮጵያ የውጭ ጉዳይ ሚኒስቴር አላት። በዛ በውጭ ጉዳይ ሚኒስቴር በኩል ነገሮቹን ማድረግ ትችላለች። የፌዴራል የትኛውም ministerial level ቢሮ ይህንን ድርድር ወይም ስምምነት፣ እርዳታ፣ የተለያዩ ነገሮችን ሊያደርግ ይችላል። የክልል መንግስት ግን የሚያደርግበት መንገድ የለም። ይሄ ኢትዮጵያ ብቻ አይደለም፣ አሜሪካ ውስጥም የትም ነገር ያለ እውነታ ነው። ግን የእኛን ጉዳይ ካያችሁ የትግራይ ክልል መንግስትን ከጦርነት በኋላ፣ during the war I think አልነበረም፣ ግን ከጦርነት በኋላ የጀርመን ዲፕሎማት ሄዶ መቀሌ ሲያነጋግር፣ የቻይና ሲያነጋግር፣ ማይክ ሀመርማ several time፣ ሰሞኑን እንደውም በጣም ስሜታዊ በሚያደርግ መልኩ ለሚሰማ ሰው፣ ይህንን ጉዳይ ለሚያውቅ ሰው፣ ምክንያቱም ለምን እንደዛ የሚለው ኢትዮጵያ ውስጥ የፖለቲካ ትንተና ውስጥ ያለን ሰዎች አንዳንዴ በጣም ነው የሚገርመኝ። Basic ነገር እንኳን በአግባቡ የማያውቅ ሰው ወጥቶ ፖለቲካ ይተነትናል። ሰሞኑን ማይክ ሀመር ወጥቶ ስለ ትግራይ ክልልና ስለ አማራ ክልል የተናገራቸው ነገሮች እንደ አንድ ኢትዮጵያዊ ደሜን ያፈላል። ደብረ ጽዮንን በዚህ አናግሬ ያለው፣ ጌታቸውን በዚህ አናግሬ ያለው፣ ፌዴራል መንግስት በዚህ በኩል እንዲህ ማድረግ አለበት። ምን አገባው? ይሄ በጣም deep internal ጉዳይ እንደሆነ ብዙዎቻችን አንገነዘብም። በእርግጠኝነት የምነግራችሁ አሜሪካ የራሱ አጀንዳ አላት እዚህ ውስጥ።
ምናልባት የፌዴራል መንግስቱ ከዚህ ቀደም ከንቲባዋ ስትናገር ሰምታችኋል። ከፈለጉ መድገም እኔ መድገም ራሱ ይከብደኛል። ወደ ፈለጉበት መሄድ ይችላሉ። ራሳቸው የጻፉት ህገ መንግስት ነው ብላ ተናግራለች አዳነች አቤቤ። የፌዴራል መንግስቱ እንዲገነጠሉ ሂድ በለው ግን ሂድ አትበለው አይነት ነገር እየተጫወተ ነው ብለህ ታስባለህ?
No፣ እኔ በነገራችን ላይ ቅድም ስለ ትግራይ ጦርነትም ስታነሱ ነበር አይደል? ትግራይ ክልል ውስጥ የዛን ጊዜ ህወሓት በቂ ሚና ተጫውተዋል ጦርነቱ እንዲመጣ አይደል? ግን በምንም አይነት መስፈርት የፌዴራል መንግስት contribute ያደረገውን ያክል ያደረጉ ብዬ አላምንም እኔ። ምክንያቱም ሀ ብሎ እንቁላሉን መስበር የጀመረው ፌዴራል መንግስት ነው። አሜሪካ መጥቶ የ27 የጨለማ ዓመት ብሎ ለመጀመሪያ ጊዜ የተናገረው የፌዴራል መንግስት እንጂ ትግራይ ክልል ህወሓት አልነበረም። ስለዚህ ሀ ብሎ የቀን ጅቦች ብሎ ይኸውልህ የትግራይ ክልል አስተዳደር በጊዜ ቢያብድ ምርጫውን አደረገ አይደል? የመጨረሻ የምንለው እሱን ነው። ፌዴራል ህግ ብቻ የሚፈቅደውን ምርጫውን አደረገ። Whatever ያድርግ it is the sole responsibility of the federal government።
ከስልጣን የተባረረ ኃይል እኮ ነው። ቁጣ አለው፣ ጥያቄ አለው፣ ብዙ ነገር አለው። ህዝቡ ደግሞ ተነስቶባቸዋል በጊዜ እና defensive ነበር።
እሱን እናጽደው። አሁን ብዙ የትግራይ ተወላጆችን ብዙ ጊዜ እንደ መከራከሪያ ያቀርቡታል። አሁን ለእነሱም fairness እንግዲህ የማነሳቸው ጥያቄዎች አሉ። አሁን እነዚህም በእነሱ በኩል የሚነሳ ከሆነ የ TPLF ሰዎች ከስልጣን ተባረሩ ነው የሚባለው ወይስ ራሳቸው ባደረጉት ምርጫ ድምፅ ሰጥተው ጠቅላይ ሚኒስትር አብይ አህመድን የኢህአዴግ ሊቀመንበር አድርጎ ሾሙ? መባረር ማባረር የሚባል ነገር አለ እንዴ?
አዎ፣ እኔ መባረር አማርኛውን በዛ በኩል ቢወስድ ደስ ይለኛል። ምክንያቱም ምርጫ ያደረጉት እኮ ብዙ ግፊት አንቋቸው እዚህ ሲደርስ ነው እንጂ ከስር እኮ ወደ 3 ዓመት back ብትሄድ በቂ ስራ ተሰርቷል ground ላይ። አሁን ዛሬ ስልጣን ላይ ያለው ጠቅላይ ሚኒስቴር ሳይቀር total ሴራ ሲሰሩ ነው የቆዩት ይህንን ስልጣን ለመረከብ ማለት ነው። ስለዚህ መቆያት የሚችሉበትን ground አፍርሶ ጨርሰዋል። ከዛ በኋላ ያላቸው አማራጭ አንድ በአንድ ተለቅሞ መቀሌ መሄድ ነው። መቀሌ የሄዱት ተጨባብጦ በደስታ አይደለም። ብዙዎቹ አዝኖ ነው የሄዱት። ብዙዎቹ ደስተኛ ሆኖ ለቆ ሊሆን ይችላል። ግን ስልጣንን ለመልቀቅ ደስተኛ ሆኖ አይመስለኝም። System ኡ በሙሉ እኮ ተጠቅልሎ መቀሌ የሰበሰባቸው እኔ ተባረሩ ነው የሚለው። ስለዚህ ይሄንን በቁጣ የተሞላውን ኃይል በየቀኑ እየሄድክ trigger ማድረግ፣ ችግር ውስጥ እንዲገቡ ማድረግ፣ ጦርነት እየጠራኋችሁ ነው ለምን አትወጡም እንደማለት አድርጌ ነው የሚወስደው። ከዛ በኋላ ህወሓት ደግሞ ከተዘጋጀው በላይ ብዙ ድንፋታዎች ነበሩ፣ ብዙ ጣጣዎች ነበሩ። ግን እያንዳንዱ ኢትዮጵያ ውስጥ በጊዜ ወለጋ ሰው ሲሞት ህወሓት ነው። እኔ የህወሓት ተቃዋሚ ነኝ። ይህንን ምንም በማያሻማ ቋንቋ ልንገር፣ ለእነሱ እንትን ብዬ አይደለም። ሐረር ውስጥ ሰው ቢሞት ህወሓት የላከው ነው። ደቡብ ውስጥ በግ ቢታረድ ህወሓት የላከው ነው። ይሄ ነበር አይደለም እንዴ? ይሄ orchestrated የሆነ በቂ የፌዴራል መንግስት ጦርነቱን ለማወጅ ዝግጅት ላይ ነበር። ለምን ያንን በኩል ክርሽም ካላደረገው ዛሬ የሚሰራውን ስራ አይሰራም። Okay። ስለዚህ ዞሮ ዞሮ የሁለታቸውም bloody hand ቢኖራቸውም still ይህንን ነገር የማራገብ ኃላፊነት shared rule ላይ ነው የነበረው፣ center ላይ ነው የነበረው፣ ግን አፍስሰዋል። ብቻ አሁን የዛሬ topic ስላልሆነ እዛ ብዙ አልሄድ። በአጭሩ አሁንም ፌዴራል መንግስት እያደረገ ያለው እቺ ነገር የማዳከም ስራ ነው። ትግራይ ክልል ጦርነት ጊዜ እንኳን ብትመለከት የኢትዮጵያን መከላከያን፣ የኢትዮጵያ መከላከያ የኢትዮጵያን መከላከያ ነው የሚወክለው፣ የኢትዮጵያን ሕዝብ ነው የሚወክለው። ጠቅላይ ሚኒስቴርና የእሳቸው መንግስት ምንድነው ሲያደርግ የነበረው? ወጣቶችን በራሳቸው ሸሚዝ ክልል ወታደሮችን ይወስዳቸው ነበር። በኢትዮጵያ ህገ መንግስት ይሄ fair አይደለም፣ አይፈቀድም። አንድ ክልል ወታደር የአማራ ክልል ኃይል ትግራይ ክልል ሄዶ መዋጋት አይችልም በህጉ መሰረት። He did it። ሁሌ ስናገር ትንሽ ስሜታዊ የሚያደርገኝ ምንድን ነው፣ hint ኡ እንኳን የላቸውም ወይም በተንኮል ተጠምቆ ያደጉ ሰዎች ናቸው እነዚህ። ወደፊት አሁን አማራና ትግራይ ክልል ውስጥ የተፈጠረው ጭቅጭቅ እንዲመጣ ይፈልጉት ነበር። ይሄንን ይኸውልህ በማያሻማ ቋንቋ ይጠብቁት ነበር፣ ሁለቱም ህዝብ እንዲጣላ። ስለዚህ የአንድ ክልል ልዩ ኃይል ፋኖንማ ተወው፣ ሌላ story ነው። ሌላን ክልል ሄዶ መውጋት አይችልም በህገ መንግስቱ መሰረት። የምትፈልግ ከሆነ ወታደር እጥረት አጋጥሞ ከሆነ change the uniform፣ ፌዴራል አድርጋ ውሰድ። ፌዴራል ፖሊስ፣ መከላከያ አድርጋ በዛ ስም መውሰድ ትችላለህ። ግን ከጋምቤላ የጋምቤላን ዩኒፎርም የለበሰውን ወታደር ሄደህ ትግራይ ውስጥ እያስገደልክ ነገ የትግራይ ህዝብ በጋምቤላ ህዝብ ወይም በጋምቤላ ኃይል ላይ ምን አይነት እይታ እንደሚኖር ያውቃሉ በእውነት። እና አንዳንድ ጊዜ በፍጹም መተንተን የሌለብን ነገር ገብተን ስንተነትን ይገርማል። These people baptize with በክፋትና በጣም በሚያሳዝን ሁኔታ፣ እኔ ለሀገር በማይመጥን ቋንቋ ልጠቀም እንጂ these are people፣ ይሄ እነዚህ leader ኦች እነዚህ ናቸው። ስለዚህ ዞሮ ዞሮ ይሄም የኢትዮጵያን አንድነትን እንደሚያዳክም they know it። እኔ ብልጽግና በዘመኑ ለዚች ሀገር ያደረገው ትልቁ ውለታ ምን እንደው ታውቃላችሁ? ኢትዮጵያንን ማዳከም ነው። ይህን በብዙ ነገር ማስረዳት ይችላሉ። በትግራይ በተደረገው አሁን ፌዴራል አንድ የሚያደርገን መከላከያ ላይ ምን እንዳደረጉ። ስለዚህ በአጠቃላይ ና ወደ ከዚህ አሁን አንዱ ማሳያው ምንድን ነው? ክልሎች ከውጭ ሀገር ኃይሎች ጋራ ዲፕሎማቶች ጋራ ንግግር እንዲያደርጉ መፍቀዱ ነው። Can you imagine አንድ የካሊፎርኒያ governor ከቻይና መንግስት ጋር ከዲፕሎማት ጋር ንግግር ሲያደርግ?
የፍሎሪዳ ዲፕሎማት ከእንግሊዝ መንግስት ዲፕሎማት ጋር ንግግር ሲያደርግ በዓለም ይታሰባል እንደዚህ ነገር? ስለዚህ የብልጽግና መንግስት ሰው እኔ ብዙ ነገር ልታወሩ ትችላላችሁ። ቅድም ስለ ድርድርም ሲታወሩ ነበር። ለሱ ነው ማውራት የሚፈልገው። በዚህ እንኳን ጊዜን አላቃጥልም። ስለ ድርድር እንሂድ። አማራ ክልል ያለው ድርድር መጀመሪያ ወደ ጦርነት ምን አስገባቸው የሚለውን proportional definition መስጠት ይኖርብያል። የአማራ ክልል ጦርነት ሁል ጊዜ እንደሚለው መንግስት ፈቅዶ ያወጀው ጦርነት ነው። ወዶ ማለት ነው። ዳዊትና ጎልያድ ብሎ ነው ያወጀው ይህንን ጦርነት። ሸለፈታም ብሎ ነው ያወጀው። You can read that words ሄዶ በተናገረው ማለት ነው። ይህንን እኔ በተለያዩ ቋንቋዎች መግለጽ ትችላለህ። Okay፣ ጥያቄው የዚህ ወጣት ቅድም የሆነ ልጅ ትንሽ ነካ አድርጓል። Let me say detail፣ ወለጋ ላይ የሚገደለውን ህዝብ እባካችሁ እባካችሁ ይህንን ህግን አስከብሩልን የሚሉ ሰልፍ ይወጡ ነበር። አዲስ አበባ ገብተን እንድንኖር እባክን መንግስት ሆይ ወዴት አለ ይሉ ነበር። ሰሚ አልነበራቸውም። ያ ብቻ አይደለም። ብዙ አሁን እዚህ ቆጥሬ ማልጨርሳቸውን ችግሮቹን ይህ ህዝብ በሰላማዊ መንገድ ብቻ ሳይሆን በሰላማዊ ሰልፍ እንደ ግለሰብ ሳይሆን እንደ ህዝብ፣ እንደ society ጠይቀዋል። ጆሮ አልነበራቸውም። ምን ማለት ነው? በሌላ ቋንቋ at any point በዚህ ህዝቡ ተበሳጭቶ ቢገባ ወደ ጦርነት መምታት እንፈልጋለን ነው። ለእኔ እንደዛ ነው ትርጉሙ። ስለዚህ የኢትዮጵያ አሁን እሱን ለጊዜ አቆየው። ይሄ immediate cause ነው የጦርነት አይደል? ግን what was basic cause of this war ካልክ የኢትዮጵያ ethnic federalism መቆሚያው መርገጫው ምንድን ነው? Is false ትርክት ነው አይደለም እንዴ? False ትርክቱ ደግሞ አማራ ህዝብ ላይ ነው በአብዛኛው የሚታየው። ስለዚህ የዚህ የፌዴራሊዝም መቆሚያ ነው ዋናው ችግሩ። አሁን ድርድር የምትሉትን ነገር በተደጋጋሚ እየሰማው ነኝ። Yes፣ የትኛውም ኃይል ጉዳዩ የሚያልቀው በድርድር ነው። ማንም ሰው ይህንን ያውቃል። ግን አሁን በአማራ ክልል ውስጥ የሚደረገው ትግል በየትኛው ground ነው ድርድር ሊያደርግ የሚችለው? አንደኛ የሚያስተዳድሩበት ቀበሌ፣ ወረዳ የላቸውም። ህወሓት ሲደራደር የሆነ የያዛ ቦታ አለ። በግዛቴ ላይ፣ በ constituency ላይ ይህንን ይህንን አደርጋለሁ፣ ፖሊሶች ይኖሩኛል፣ ፍርድ ቤቶች ይኖሩኛል የራሴ፣ ፌዴራል መንግስት ደግሞ የራሴ ይኖራል። ስለዚህ ከዛ በኋላ ስለ ህገ መንግስት ማሻሻል ማለት ልናወራ እንችላለን የሚል ለመደራደር የሚያስችል መደላድል አለው መቆሚያ። የአማራ ክልል ጦርነት ካየው የዚህ ጦርነት እኮ basic cause ኡ immediate ኡማ የቅድሙ ሞት ምናምን ሊሆን ይችላል። Basic cause ኡ ህገ መንግስት ነው። ለምን ህገ መንግስት deny ያደርጋል የእነሱን existence ን ከየት ከአራቱ ክልሎች፣ ከአራቱ ምንድነው ጎጃም፣ ጎንደር ከምትለው ውጭ ያለውን አማራ it doesn't know, represent ም አያደርጋቸውም። ስለዚህ የአማራ ክልል 138 መቀመጫ ያለው የክልሉ ተወካይ ነው እዚህ አሩሲ ውስጥ ያለውን አማራን የሚወክለው፣ ሀዲያ ውስጥ ያለውን አማራን የሚወክለው አያደርገውም እንጂ technically that's what it is። ስለዚህ ethnic federalism ብለህ ያወጅከው አካሄድ ከኦሮሚያ ክልል ወጥቶ ሀዲያ ውስጥ የሚኖረውን ኦሮሞን አያውቅም። ከአማራ ወጥቶ ሀረር ውስጥ የሚኖረውን አማራን አያውቅም። ድሬዳዋ ውስጥ ያለውን ትግሬን አያውቅም። ስለዚህ በዚህ ደግሞ በታሪክ አጋጣሚ በዚህ መንገድ የተሰራጨው ህዝብ ነው። ይሄ በእያንዳንዱ ቦታ disconnect ነው የተደረጉት because of policy። ስለዚህ የጦርነቱ basic cause ነው አንዱ። ለውጡ ሲመጣ ተስፋ ያደረጉት ምንድን ነው? ይሄ ነገር ይሻሻላል ብሎ ጠብቆ ነበር፣ ግን worst ሆኖ ነው የመጣው። ስለዚህ ለእኔ basic cause ነው የዚህ ጦርነት። ስለዚህ ድርድር ስትል ይህንን ነገር acknowledge አድርገህ ነው መሄድ አለብህ። ህገ መንግስቱ እንዲሻሻል ነው ድርድሩ የመጀመሪያ point ላይ የሚያደርገው። ያ ከሆነ ትክክል ነው ማለት ነው። ምክንያቱም ህገ መንግስት የፈጠረው ጦርነት ነው በአንድ በኩል። ሁለተኛ ፍትሃዊ ተጠቃሚነት ብለዋል። አንደኛ ፍትሃዊ ተጠቃሚነት ውክልና ነው። አሁን በሚለው መንገድ በሌላ ቦታ ተበትኖ የሚኖረውን፣ በተለይ ለ100 ዓመት የኢትዮጵያ ህዝብ የመሰረተውን መስተጋብሩን ቆራርጦ በመቀስ ቆራርጦ ነው የጣለው ህገ መንግስቱን አሰራሩ። ፍትሃዊ ተጠቃሚነቱን ምን ያደረገ? በሌላ ክልል ያለው ህዝብ ለምሳሌ እንበልና የሀዲያ ህዝብ አፋር ውስጥ ይኖራል በብዛት። እዚህ የት ነው የምትለው ሸንኮራ ምናምን ስኳር የሚመረትበት ወንጂ ምናምን ቁጥር ስፍር የለውም። እነዚህ ሰዎች አማርኛ ነው የሚያወሩት።
ስለዚህ እዛ አካባቢ ልጆቻቸው ትምህርት ቤት ሄዶ አይቀጠሩም። ዘበኛ እንኳን መሆን አይችሉም። አይደለም ዘበኛ በሰላም ገበያ ሄዶ መምጣት አይችሉም። ፍትሃዊ የሚኖሩበትን አካባቢ ሀብት መጠቀም አይችሉም። ይህም same thing አማራ ህዝብ ያለበት ችግር ነው። ይህንን ለማሻሻል ከሆነ ድርድሩ yes፣ ግን ፋኖ የያዘበት አሁን አማራ ክልል ውስጥ የሚደረገው ትግል ለዚህ አያበቃቸው፣ የመደራደር አቅሙን ያሳንሳል። Strong ሆነ ገፍተህ ስትመጣ ነው ያንን የመደራደር አቅምን ህገ መንግስት ሲቀየር ነው የኔ ነገር የሚስተካከለው ብለህ ማመን የሚችለው። አሁን ግን በሙጭርጭር ተደርጎ የሚደረገው ስምምነት ማንንም አያድንም።
ስለዚህ ውሳኔ ሰጭነት ደረጃ ላይ እስኪመጡ ድረስ ወይም ደግሞ የሆነ አንዳች አስተማማኝ ኃይል እስኪይዙ ድረስ መደራደር አያዋጣቸውም ነው እያልክ ያለው።
እንደዛ ቢል ደግሞ የሞኝ ሰው ውሳኔ ላይ እመጣለሁ። ለምን መሰለህ? ሰው እየሞታ ነው። ፌዴራል መንግስት ግን ይህንን እንትን አልፎ መሄድ ይችላል። አሁን የምንላቸው ነገሮችን okay፣ ትልቁ ችግር ያለው እኮ ትርክትና ህገ መንግስት እንደሆነ ያውቃል ፌዴራል መንግስት። ለዛ ነው ፌዴራል መንግስት ወዶና ፈቅዶ የሚዋጋ ጦርነት ነው የሚለው። አሁንም ስምምነት፣ ድርድር ምናምን የሚሉት በምስራቅ በምን በምን ጦርነት ስለመጣ ነው። ኢትዮጵያ በዚህ ግፊት ውስጥ ከሌለች የአማራ ክልል ጦርነትን የትግራይን ለሚቀጥለው 30 ዓመትም አያቆምም መንግስት። Yeah፣ ስለዚህ ሶስተኛ basic cause የአማራ ክልል ትርክት ነው። እያንዳንዱ በ ethnic federalism ስር ውስጥ ያለው ፓኬጅ በሙሉ ቢትገልጥ against hegemony ነው፣ Amharic hegemony ነው የምለው አይደለም እንዴ? ስለዚህ ይሄ በማወቅም ባለማወቅም በህዝቡ ላይ ከፍተኛ አደጋ አድርሰዋል። ስለዚህ አሁን የሚደራደር ስትል በደንብ ገብተዋል የምትደራደራቸው point ኦች። እነዚህ ልጆችን አዲስ አበባ ማምጣት ብቻ ነው ድርድሩ ወይስ አሁን የሚላቸው ነገሮቹን እውነት ከስር reverse ማድረግ የሚችል ለውጥ ነው የምታመጣው የሚለው በደንብ መታወቅ አለበት እንጂ ይኸው ድርድር ድርድር ስለተባለ አይደለም። እኔ ተዋግቶ ህዝብ የሚል እምነት የለኝም። ግን ፌዴራል መንግስት የችግሩ ቁጥር አንድ መነሻው structural setup of nation ነው።
Okay፣ እሱ ዋናው ቁልፍ አጀንዳ ይመስለኛል። ትክክለኛ ነገር እኔም አሁን ሳስብ በዚህ ደረጃ በደል የተፈጸመበት ህዝብ እንዴት ነው ወደ ድርድር መድረክ የምታመጣው? It's okay፣ በቃ እንተቃቀፍ ምናምን ብለህ አለባብሰው ቢያልፉ በአረም ይመለሱ ይላል። I don't የትኛው ብሔር ተረት እንደሆነ ዝም ብዬ ነው እየተረትኩ ያለሁት። ውሰዱ፣ የእኛን የማለት መብታቸው የተጠበቀ ነው። ቁም ነገር እና በዚህ ደረጃ ወንጀል ተፈጽሞብኛል ብሎ ይዞ የሚመጣ አካል አለ። ምን አይነት አንተ አሁን እንዴት ነው ተስማምተህ same page ላይ መተህ አስተማማኝ የሆነ ነገር ልሰጠው የምትችለው እንዴት ነው? እሱ ራሱን በቻለ መንገድ መተንተንና ማውራት ያለብን ነገር ይመስለኛል። መላምት ግን ማስቀመጥ እንችላለን፣ hypothesis ማስቀመጥ እንችላለን። በተረፈ ግን የድርድሩ ጉዳዮች ላይ አንተም ያልከው ነገር በዛም በፋኖ በኩል የሚነሳው ነገር ውሃ የሚያነሳ ነው። እንዲሁ ዝም ብሎ ነው ማለት አይቻልም። ምክንያቱም ከመንግስት ባህሪ በመነሳት የሚያነሳቸው ነጥቦች አሉ። Okay፣ እኛን ተደራድረው ትሉናላችሁ፣ በሰላማዊ መንገድ የሚታገሉትን ምን አደረጓቸው? ምን ልታደርጉ ነው? እንደራደር ስትሉ የብልጽግና ደጋፊዎች ካላችሁ I think ዛሬ ትንሽ ከበድ ይላል ብለው ስላሰቡ ነው መሰለኝ ጠፍቷል። የብልጽግና ደጋፊዎች ካላችሁ ከዋልታ፣ ከፋና፣ ከኢቲቪ የተረፈ ሀሳባችሁን እዚህ እንድትሰሙ እድል እሰጣለሁ። ከሌላችሁም በሌላችሁበት ጉዳያችሁ ይታያል፣ ችግር የለውም። ከታች ሆናችሁ እየሰማችሁ እንደሆነ ተስፋ አድርጋለሁ። ታሜን ከልብ ነው የማመሰግነው። አሁን ሁለት የመጡ ሰዎች አሉ። ዩናይትድ አማራ I think 2 ሳምንት ሆኖናል ሳንገናኝ። አሁን ምንድነው የምናደርገው? በተነሱ ሀሳቦች ላይ የምትሄዱበት ጉዳይ ካለ ትሄዱበታላችሁ። በላይ በቀለ ወያ አንድ ጥያቄ ያለኝ ብለሃል ለይርታቸው፣ ምንድነው የምጠይቀው ጥያቄ?
እሺ፣ እኔ የሁሉንም ሰው አከብራለሁ። ለእሳቸውም ዩናይትድ አማራም ሌሎችም እዚህ social media ላይ የአማራ ሕዝብ ታጋዮች ነን፣ የአማራ ሕዝብ ምስላኔዎች እኛ ነን፣ ሹመኞች እኛ ነን ብለው social media ላይ ያሉ አሉ። የሚወዱትን አካል አንድ የጋራ አካል ቢጠቁሙንና አብረናቸው ብንደግፋቸው ማንን ነው? ለምሳሌ ፋኖን ይጠላሉ፣ ብልጽግናን ይጠላሉ፣ ኦፒዲዮን ይጠላሉ፣ አብንን ይጠላሉ፣ ኢዜማን ይጠላሉ፣ ዶክተር አብይን ይጠላሉ፣ ዘመንን ይጠላሉ፣ መሬን ይጠላሉ፣ መከታውን ይጠላሉ፣ ዘመነ ካሴን ይጠላሉ።
በአጠቃላይ የማይጠሉት የለም። እዚህ social media ላይ የአማራ ህዝብ ምስለኔዎች እኛ ነን የሚሉ፣ ስለዚህ በጋራ መነሻችን አማራነት መዳረሻችን ኢትዮጵያዊነት ብለው እስከተነሱ ድረስ ታጋዮች፣ እዚህ social media ላይ የአማራ ህዝብ ምስለኔዎች እኛ ነን የምትሉ ሁሉም ከጠላችሁ አይቀር በጋራ የምትወዱት ማንን ነው? ማንን እንውደድላችሁ? ማንን እንቀበልላችሁ? የምትስማሙበትን አንድ አካል፣ አንድ ፓርቲ ወይ አንድ ግለሰብም ቢሆን የጋራ ጀግናችሁን ንገሩን። እኔ የምፈልገው ይሄን ጥያቄ መልስ ማግኘት ነው። ጥላቻ ላይ የተመሰረተ ፖለቲካ።
አሁን አንተንም አድናቂዎች ንቃተ ህሊናን ጥያቄ ምልክት ውስጥ እንዳያስገቡ እስቲ እያፍታታ ነው። አሁን ለምሳሌ ይጠላሉ ብለህ ያስቀመጥካቸው የትኞቹን ያያቸው? ለምሳሌ
እኔ እየተናገርኩ ያለሁት የ social media ላይ የአማራ ህዝብ የፖለቲካ እኛ ነን፣ በቃ የአማራ ህዝብ ትግል መሪዎች እኛ ነን ብሎ አጠቃላይ social media ላይ ሁሉንም ዞሬ ስለማይ ነው። ለምሳሌ ክርስቲያን ታደለን ሙልጭ አድርጎ ይሰድባሉ፣ ይጠላሉ። ግማሾቹ ይደግፋሉ። ግማሾቹ ዮሐንስ ቧያለውን ሙልጭ አድርጎ ይሰድባሉ፣ ይደግፋሉ። ግማሾቹ ብልጽግናን ሙልጭ አድርጎ ይሰድባሉ፣ ግማሾቹ ብልጽግናን ይደግፋሉ። ግማሾቹ ዘመነ ካሴ ነው የኛ መሪያችን ብለው ይወጣሉ። ግማሾቹ ዘመነ ካሴ የብአዴን ተከፋይ አይደል እንዴ? የብአዴን እንትን እኮ ነው፣ እሱ ደግሞ ምን አገባው የብአዴን ቅጥረኛ እያሉ ይሞልጫሉ። ግማሾቹ ዘመነ ነው መሪያችን ይላሉ። ግማሾቹ አይ እስክንድር ነጋ ነው መሪያችን ይላሉ። ይሄ ደግሞ የብልጽግና ተላላኪ ምንድነው እሱ ማን ነው መሪ ያደረገው ይላሉ። መከታው ሲባል ይሄ አጭበርባሪ ይላሉ። ማንን ነው ህዝብ፣ የኢትዮጵያ ህዝብና የአማራ ህዝብ በጋራ እንዲቀበልላችሁ የምትፈልጉት፣ እንዲደግፍላችሁ የምትፈልጉት፣ እናንተ በጋራ ተስማምታችሁ የምትደግፉት የምታምኑት አካል ማን ነው? ሁሉን አጭበርባሪ፣ ሁሉን የብአዴን ተላላኪ፣ ሁሉን እየጠሉ ማንን ነው የምትወዱት? እኔ ይሄ መልስ እንዲመለስልኝ እፈልጋለሁ። መመለስ የሚችል ካለ።
እኔ እኮ
ለምን
እኔ ብዙ ጊዜ ለወዳጆቼ ነው መክረው።
የእውነቴን እኮ ነው።
ለነገር ነው ለጀነራል ቁም ነገር ይሄን በመናገር እንደው ምናልባት አተርፍ ወይም ደግሞ አግዛችሁ ይሆናል እንጂ እንትን ማጣው ነገር አለ ብዬ አላስብም። Social media ላይ በጣም ትከሻችሁ ሰፊ ካልሆነ በስተቀር ከአማራ ልጆች ጋር ከተጣላችሁ ያሳብዷችኋል።
ኧረ ከኛ ወዲያ ፉጨት አፍማሞጥሞጥ ነው። ተወሱን እችን ማኛም እናውቃለን። ተወሱን ተረቱን ተው።
ለአንተ አይደለም። ለምን መሰለህ?
ሁሉም የአማራ ልጆች ነን የሚሉ የ social media አካላቶች ግልብል ራስና ልቃፍ ካልሆኑ በስተቀር ማንም ከማንም በልጦ ማንንም ሊያሳብድ አይችልም። ማንንም
አንተ አሁን መለየት ቆይ እንዴ መሰለህ፣ ልክ ነህ አንተ አሁን ይገባኛል። አሁን የምትመላለሳቸው ሰዎች ይወስናሉ።
አይ እኔ አሁን ለምሳሌ ትክክለኛ ጥያቄ ጠየቅኩ አይደል? ይሄን ጥያቄ የትኛውም የአማራ ታጋይ እንዲመልስልኝ እኔ እፈልጋለሁ። የ social
እኔ እኮ አንዴ የሆነ ነገር ልናገር፣ ችግር የለውም። ሰማይና ምድር ይገናኛል እንጂ አሁን ለምሳሌ እኔ ወይ ሊሰድቡኝ ይችላሉ። በአማራ ስም እዚህ ጋር ጥያቄ ስጠይቅ ለምን እኛን ትጠይቃለህ ብሎ ያ አሳብደኝም። እኔ ገባህ አይደለም? የኔ ስታንዳርዴ ያ አይደለም። ህዝብ ዛሬም ነገም ከነገ ወዲያም የመለሰለው ነው። አሁን እዚህ ጋር የሰደበ አንድ የአማራ ልጅ እዛ አለፍ ስትል ደግሞ ሊያደንቅ ይችላል። አሁን ስታንዳርዳችን ማን ነው?
እሱን ነው እኔ
ብዙ ጊዜ አሁን እኔ የሚነዳኝ ለመሰለ በጣም በቅርበት ማውቃቸው በጣም ጎበዝ አፍን አስከፍተው የሚተነትኑ የአማራ ልጆች አሉ። ለዛሬ ብቻ አይደለም ለተነገ ወዲያም ተሻግረው የሚያስቡ የአማራ ልጆች አሉ። የአማራ ህዝብ ከገባበት ችግር ለማውጣት ቀን ማታ የሚያስቡ በጣም smart brilliant ኦች አሉ። ምንም አይነት immediate family የሌላቸው ነገር ግን በአማራ መለያ ደግሞ የሚጫወቱ ደግሞ እዚህ comment ላይ ልታገኛቸው ትችላለህ። አንዳንዳችሁ እኮ የምትጣሉት እኮ በፎቶ ከማታውቁት ሰው ጋር ሁሉ እኮ እርር ብላችሁ ስትጣሉ ምናምን አንዳንዴ ያለው። ስለዚህ ስታንዳርዳችሁ ይወስኗል። አሁን አንተ የአንተ ስታንዳርድ ማነው? አሁን አያሌው መንበር መጥቶ ነበር አይደል? አያሌው መንበር ነው። አማራ Strong የሚባል ልጅ አለ። አማራ United ነው።
በጨዋነታቸው፣ በንግግራቸው፣ በአንደበታቸው ርቱዕነት ህዝብ የሚያውቃቸው የተመሰገኑ ከነማ ጋር ነው የተጋጨው? ሁለተኛ ከአንድም ከሁለትም ግለሰብ ጋር ብትጣላሳ በደፈናው ከኦሮሞም ይሁን ከትግራይም ይሁን ከማንም ጋር ብትጣላ በደፈናው እንደዚህ እልህ መጋባት አስፈላጊ ነው ወይ?
አባቴ እንትን ፍየል ወዲያ ቅዝምዝም ወዲህ ይባላል እና የጠየቅኩት ጥያቄ ሌላ፣ እንደውም ጥያቄውን ከቻልክ እስኪ አንተ መልስልኝና እኔ እፎይ ብዬ ልደግፍ። አሁን ስለ
አሁን እኮ ማንን የሰማኸው? ስታንዳርድህ ማን እኮ ነው ያልኩህ። ለምሳሌ አንተ የተናገሩ ማን ናቸው?
No ማን እኔ ስለ ሰዎች ንግግር መቼ ማን ተናገረኝ እገሌ ተናገረኝ
ከኔ ይጣላሉ ከኔ ይጣላሉ ስትለኝ እነማን ናቸው?
እኔ ስለ እኔ አይደለም ያወራሁት፣ ስለ እኔ አላወራሁም። የአማራ ህዝብ የ social media ታጋዮች በደንብ ስማ ቴዲ። የአማራ ህዝብ የ social media ታጋዮች ማንን ነው የሚወዱት? በቃ በጋራ የምንወደው ይሄ አካል ነው። ለምን አንድ የሚወዱት አካል የላቸውም? በጋራ የምንደግፈው መሪያችን ይሄ ነው የትግሉ ብለው አንድ አካል ያቀርቡልን። ከኔ ጋር ከግለሰብ ጋር ይገናኙ። ለምን መነሻችን አማራነት መዳረሻችን ኢትዮጵያዊነት እስከተባለ ድረስ እኔ ኢትዮጵያዊ ነኝ አይደለ? ያገባኛል ማለት ነው መዳረሻው ላይ። ስለዚህ የአማራ ህዝብ የ social media ታጋይ ነን የሚሉ ሁሉም ማን ነው በጋራ የሚስማሙበት አካል? ይህንን ከኔ ጋር አታያይዙ። ለምን ህዝቡ ግልጽ እንዲሆንለት ስለምፈልግ። ለምን ህዝቡ ይወጫበራል? በቃ እገሌ የሚባል ሰው እገሌ የሚባል ነገር ሁላችንም በጋራ እንስማማበታለን ብሎ አንድ ሰው ይመልስልኝ። እኔ የምፈልገው ይሄንን ነው። እንደው ከቻልክ አንተም መልስልኝ።
እኔ I don't know እኔ
አንድ ነገር ልበልና
ስለማላቅ ነው እሰጥሃለሁ። የገባህበትን እንትን በላያ እውነት ለመናገር በላያ በተለያዩ መንገዶች ለአማራ መበደል ድምፅ ሆኗል። ሲጽፍ የነበረ ነው። ታስሯል። ይሄ ምንም የሚካድ ነገር የለውም። ነገር ግን የሆነ I don't know የት እንደጀመረ ስለማላቅ ነው። ቅንጭብጫቢ አይቻለሁ። አሁን እዚህ ጋር ነው ብል ለምሳሌ እኔ አሁን ከአማራ ልጆች ጋር ብጣላ የራሴ ስታንዳርድ አለኝ። ከነማ ጋር ነው የተጣላሁት?
የእኔ ጥያቄ የአንተ ጥያቄ እና የእኔ ጥያቄ አይ አታደርሱስ። አሁን አንተ ቅድም እንዳልከው ነው አይደለም።
በላያ የአንተ ጥያቄ ነው የመለስልህ። በጋራ ማንን ነው የሚወዱት ነው አይደል ያልከኝ?
ማንን ነው የምትወዱት? የአማራ ህዝብ ታጋዮች ነን የሚሉ የ social media ተነቃናቂዎች በጋራ የሚወዱት ማንን ነው? ሁሉን ይጠላሉ። ሁሉን ከጠሉ አይቀር የሆነ ነገር መውደድ ያለባቸው የሚያምኑት።
I don't know፣ እኔ እነሱ ይመልሱልህ። ግን እኔ እስከሚገባኝ አሁን
እኔም እኮ እንዲመልሱልኝ ነው ታዲያ።
እንትን አናድርገው። አሁን እንቶ ፈንቶ አሁን ይሄ እንቶ ፈንቶን አጀንዳ አድርገን ከምናወራ በጣም ከፍ ባለ ሁኔታ ላይ ብናወራ ይሻላል።
በነገራችን ላይ እጅግ በጣም ረቀቅ ያለ ረቂቅ ማንም አይመልሰውን ጥያቄ ነው እንቶ ፈንቶ የምትለው። የከበደህ ነገር ሁሉ እንቶ ፈንቶ አይደለም።
አሁን ከቴዲ ጋር ግጭት ከመግባትህ
I don't know፣ አሁን ያልገባኝ ነገር ቆይ በላያ እኔ በደንብ ቆይ እንዲገባኝ የምፈልገው ነገር እንዳልኩ እኮ ነው። በላያ ህዝብ ያውቅሃል እስከማውቀው ድረስ በጣም አሁንም ድረስ የሚጽፉ የአማራ ልጆች አሉ፣ እንወድሃለን ምናምን የሚሉ አሉ። አሁን ያንተ ስታንዳርድ ቆይ ያንተ ስታንዳርድ እነማን ናቸው? ለምሳሌ ማንስ አንድ እንደ ህዝብ አይደለም እንደ ግለሰብስ በፖለቲካ ዙሪያ ላይ ይሄ በሚገለባበት ፖለቲካ ላይ እስከ መጨረሻ ድረስ ወዳለሁ የሚለውን ሰው ልታመጣልኝ ይችላል። ለምሳሌ ትግራይ ብትሄድ የጌታቸው ረዳ ደጋፊዎች አሉ፣ የደብረ ጽዮን ደጋፊዎች አሉ።
የ TDF ደጋፊ ያልሆነ ትግራዊ ግን የለም።
ሊኖር ይችላል አሉ። እኔ እሰማቸዋለሁ።
አየህ፣ የጋራ ወዳጃችሁ ማን ነው ቢባሉ እነሱ እንደዛ ይላሉ ማለት ነው።
ቆይ እኔ አሁን ቆይ መስመር ላይ የነበረው ምን መሰለህ በላያ አሁን አንተ የሀሳብ መቃረን ውስጥ የገባቸው እነማን ናቸው? ቅድም አሁን የመጡ ልጆች አሉ። ከነ አሁን አያሌው መንበር ነው፣ አማራ ስትሮንግ ነው፣ ዩናይትድ አማራ ነው፣ እንደዚህ የሚታወቁ አሉ አይደል? ከእነሱ ጋር ነው የተጣላኸው ወይስ ከአልፎ ያጅ ጋር ነው የተጣላኸው?
አይደለም። ይኸውልህ እኔ ከሰዎችና ከግለሰቦች ጋር አይደለም የምጣለው። በነገራችን ላይ እኔ ትላንትና አስተሳሰቤ ላይ የምቆመው ሐውልት እንኳን በእድሳት ምክንያት ይንቀሳቀሳል። ገባ? በሂደቶች ውስጥ ህዝብ ግልጽ እንዲሆንለት ለምሳሌ በአሁን ጥያቄ እኔ አሁን ለምጠይቀው ጥያቄ ምላሽ ቢያገኝ ተጠቃሚው የአማራ ህዝብ ነው። የአማራ ህዝብ ነው ተጠቃሚው። ገባ? ይህ የህዝብ ጥላቻ አይደለም። እኔ ግን አሁንም ስለ ህዝብ አይደለም የምጠይቀው።
Okay፣ እነሱ ይመልሱላል። አሁን
እንዲመልሱልኝ ነው የምፈልገው እንጂ እኔ ከግለሰቦች ጋር ብጣላ እኔ ምንም እኔ ዓለም ቢንጫጫ ጉዳይ አይደለም።
እንትን አሁን ምን ሆነ መሰለህ በላይ
የሚጠላ ሰው ሁሉን የሚጠላ ሰው አንድ የጋራ የሚወደው ነገር ሊኖረው ይገባል። ያ አካል ማን ነው?
እኔ ይሄ ነው እንዲመለስልኝ የሚፈልገው።
Okay፣ አሁን አንተ ለምሳሌ ከዚህ በፊት የአማራ ህዝብን ትግል ትደግፍ ነበረ። እንደ አማራ አክቲቪስት ተቆጥረህ ታስረሃል፣ መከራ ደርሶ።
አሁንም እኮ አልደግፍም አላልኩም።
ገባኝ። Okay፣ አሁን አንተ okay፣ አሁን አለህበት እንበል፣ እንዴት ታሳስቡ፣ አሁን አንተ አለህበት እንበል፣ አንተ ባለህበት ትግል የአማራ ህዝብ በጋራ የሚወደው ጥያቄው ለአንተ ልመልስልህ። ማን ነው እስኪ ምንድን ነው ብለን የገባው ትግል ውስጥ?
አይ፣ እኔ በነገራችን ላይ የአማራ ህዝብን
ፖለቲከኞች social media ላይ ያሉትን ነው የምልህ።
አዎ እኮ ዘር ተኮር ትግል ውስጥ የለውም። እኔ ኢትዮጵያዊ ነኝ፣ እንደ ሰው ነው የማስበው፣ ትላንትም ዛሬም ማለት ነው። ገባ? ስለዚህ ሰውነት እንደ ሰውነት የትኛውም ሰው ሲጎዳ በሰውነቱ ልክ አይደለም ማለት ስላለብኝ ባለኝ አቅም ልክ አይደለም እያልኩ ቆይቻለሁ። ከዚህ በኋላም ልክ አይደለም እያልኩ ቆያለሁ። ይህ ሰውነት የሞራል ግዴታ ስላለብኝ ነው። የተፈጠርኩበት ቤተሰቦቼ፣ ማህበረሰቤ ያሳደገኝ ይህ የኔ ማንነት ነው። ገባ? በሰውነት ነው። ሰውነትንና Okay።
ይህንን ይመልሱልሃል።
ሰውነትንና ኢትዮጵያዊነትን ወደ ራሳቸው ብሔር የመዘዙ የ social media ተጠቃሚዎች ሊኖሩ ይችላሉ፣ ሌሎችም ሊኖሩ ይችላሉ። ሰውነትና ኢትዮጵያዊነትን ያቀነቀነ ሁሉ አማራ ነው ብሎ የሚያስቡ፣ ሌላው ብሔር ብሔረሰብ ሰውነትንና ኢትዮጵያዊነትን ከፍ አድርጎ ካቀነቀነ በቃ ሰውም አይደለም ኢትዮጵያዊም አይደለም ከማ ውጪ ከአማራ ውጪ ብለው የሚያስቡ የ social media የአንበሳውን ድርሻ እኛ ነን የምንይዘው የሚሉ አሉ። ገባ?
ቆይ እኔ አሁን እነሱ ይመልሱልሃል። አሁን ተመሳሳይ ጥያቄ አንተም እያሰብክ ቆይ፣ ቀደም ሲል የትግራይን አንስቼልሃለሁ። ኦሮሚያ ውስጥ ብትሄድ የኦነግ ደጋፊ
እኔ ሰውነትንና ኢትዮጵያዊነትን አስቤ ነው የትኛውንም ብሔርም ዘር መርጬም ከዚህ በፊትም አልታገልም፣ ወደፊትም አልታገልም። ሰው ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ።
Okay።
አይ ይኸውልህ ሶስቱ አንድ ምን ያስቃል? አየህ ኦሮሞነት ካሳቀ ውስጥ የሆነ ነገር አለ ማለት ነው። ኦሮሞ ምን አሳቀ? ምን አሳቀ? የእውነት ምን አሳቀ? እኔ እኮ ሁሌ የሚገርመኝ ይሄ ነው። ለምንድን ነው ምን አሳቀ? እስኪ ንገረኝ። ምን አሳቀ? ይሄ ነው ያደፈጠ ጥላቻ አለ። አብዛኛው ኢትዮጵያዊነትን ሰውነትን ኦሮሞነት ውስጥ አይሰበክም። ሰውነትና ኢትዮጵያዊነት የሚሰበከው በእገሌ ብሔር ብቻ ነው ብሎ የሚያስብ ሰው አለ።
የት ሄድክ? አሁን ቆይ፣ አሁን ከኔ ሳቅ በመነሳት ይሄ ሁሉ ትንተና ውስጥ ለምንድን ነው የገባው? እኔ ሳቅኩት
ኧረ እኔ ቅድሙም እየተነተንኩልህ ነበር። ገባ?
አይደለም? አይ።
ሰው ነኝ ስል ኢትዮጵያዊ ነኝ ስል ዝም
እኛ እንመልስለት። አንተ ጋር አታካራ ከመግባት
ይገባኛል። በላይ አሁን ብዙ ጊዜ አዳዲስ ብሔርተኞች ከነባር ብሔርተኞች በላይ በጣም የከረሙ ብሔርተኛ ለማስመሰል ጥረት ያደርጋሉ። Understand ያደርጋሉ። እኔ አብሬ ኖር ያለው
እኔ ብሔርተኛ አይደለሁም። ኦሮሞ ነኝ ስል የሳቅከው አንተ ነህ። ይሄ ማለት
የኔ መሳቅ
አይደለም። ኢትዮጵያዊ ነኝ ስል ሰው ነኝ ስል ዝም ብለህ ኦሮሞ ነኝ ስል ከሳቅ ያደፈጠ ጥላቻ አለብህ ማለት ነው።
አንተ ለምን የኔ ሳቅ ኦሮሞ ነኝ በማለት የሳቅኳስ ለምን አስመሰልከው? ምንድን ነው ያስመሰለ?
እሱ ላይ ነው የሳቅከው። ኢትዮጵያዊ ነኝ ሰው ነኝ ስል አልሳክም። ገባህ? ኦሮሞ ነኝ ስል ለምን ሳክ ነው ዋናው ጥያቄው። ከሶስቱ አንዱ ላይ ስትደርስ ከሳክ ችግር አለ ማለት ነው እዛ ቦታ ላይ።
ኦሮሞነት የሚያስቅ ነው ብለህ እንዴት ልታስብ ቻልክ? አንተ ኦሮሞነት ለምንድን ነው የሚያስቅ?
እኔማ የሚያስቅም የማያሳፍርም እንደሆነ እያሳየው ነው። ገባህ? የሚያሳፍር ነው አይደለም።
አንተ እንደዚህ አይነት ሀሳብ እንዴት መጣል? ኦሮሞነት የሚያስቅ ነው ብለህ እንዴት ልታስብ ቻልክ?
Social media ላይ በኢትዮጵያዊነትና በሰውነት ውስጥ የተደበቀ ኦሮሞ ጠልነት እንዳለ ስለገባኝ ዛሬ ላይ።
Okay፣ እሱ እኔን አይመለከትም። ለመሰለህ
ለአንተ ላይመለከት ይችላል። ለዛ ነው እኔ አሁን የጠየቅኩህ። ይኸውልህ በእድሜ ልኬም በተለያየ አይነት ዘፈን ስጨፍር post ሳረግ ቆይቼ እርሜን አንድ ቀን በኦሮመኛ ዘፈን ብጨፍር ያለውን ነገር አንተ ታውቃለህ። አንተም ብታደርገው ገባ። ይህ ያደፈጠ ጥላቻ ይባላል። ማንነት ላይ በሰውነትና በኢትዮጵያዊነት ውስጥ ያደፈጠ የማንነት ጥላቻ ይባላል። ይህ ነገር
አሁን አንተ የምትለው አንተ ልክ አሁን እንደዚህ አይነት አቋም ከያዝክ በኋላ የመጣ ነው ወይስ ድሮም ትናንትም ከትናንት ወዲያም በማህበረሰባችን ማለት ነበር?
ትላንትና ምን የአማራ
ይሄን ጉዳይ ታግለኸው ነበር?
ይኸውልህ እንዴ ሰው እኮ ነኝ እኔ፣ ሐውልት አይደለሁም። ሐውልት እንኳን በእድሳት ምክንያት ይንቀሳቀሳል። ትላንትና እኮ ሰው አይባልም። ትላንትና ሰው ስለተሳሳተ ዛሬ መሳሳት አለበት እንዴ?
በላቸው። እኔ አሁን ከዚህ በፊት እኔ archive ላይ ያለውን እኮ ንግግሮችን ትንታኔ ማምጣት እችላለሁ። አሁን ከዚህ በፊት እኔ ቤት ገብተህ የተነተንከው ትንታኔ አንተ እንደውም against ኦሮሞ ፖለቲከኞች ሆነህ ታወራ የነበረው ጥላቻ አለ ብለህ አታምንም።
እኔ ይኸውልህ ኦሮሞ politics ሆኜ አውርቼ አላውቅም።
የአማራ ህዝብ
እኔ ግጭቴ የነበረው ይኸውልህ ግጭቴ ከስርዓት ጋር ነው። ስርዓቱ ልክ ካልሆነ ይህ ነገር መቀየር አለበት። የሰው ልጅ መከበር አለበት። ገባ? የሰው ልጅ በማንነቱ መጠቃት የለበትም እያልኩ መከራከር ሰው ነኝ። ገባ? እዚህ ነገር ውስጥ ግን ሰዎች በኢትዮጵያዊነትና በሰውነት በእኩልነት ስም የደበቁት ጥላቻ እንዳለ ለኔ ዛሬ ላይ ግልጽ ብሎ ማንም በቃ
ዛሬ የተገለጠልኝ ነው የምትለው አንተ? ዛሬ ነው የተገለጠልኝ።
አዎ፣ ትላንት የታወርኩ ዛሬ ሁሉ ነገር እየበራልኝ ሁሉ
እኮ አሁን እኮ
ለምሳሌ ትላንትና አዲስ አበባ ውስጥ ኦሮመኛ ትምህርት ይሰጥ ሲባል ሲንጫጩ እኔም አብሬያቸው ልንጫጫ እችል ነበር።
በላያ
ጥላቻ ከሌለ ግን ምን አንጫጫቸው?
No፣ አሁን እኮ ጥላቻ ለማለት አሁን እና እነዚህ እነማን ናቸው? ችግር
እኔ ህዝብን አይደለም የምልህ፣ እኔ ማወራ ስለ social media ነው። የአማራ ህዝብ ለኦሮሞ
ደግሞ said እነሱ third person plural እነሱ ብለህ ተጠቅመህ ወይም በአማርኛው ሶስተኛ መደብ አብዢ ቁጥር እነሱ ብለህ ተጠቅመህ ህዝብ አይደለም ትላለህ። ህዝብ ማለት ምን ማለት ነው?
አባቴ ይኸውልህ፣ አሁን አንተን ስነግርህ ባለፈው እንዳልከው ነው። አሁን አንተ ጥላቻ አለብህ ማለት ህዝብ ማለት ነው አንተ። እሺ እነሱ ብለህ አሁን
አይ እነሱ አብዢ ቁጥር እኮ ነው ብዙ ማለት ነው።
ኧረ ተው፣ ስለ አማርኛ እንኳን ተወን። አንደኛ መደብ፣ ሁለተኛ መደብ
No፣ አማርኛ ለምን ትላለህ? እኔ አማርኛ ማንንም ላስተምር የምችል ልጅ ነኝ። ይሄን ህዝብ ያውቃል።
ማስተማር ከቻልክ ደግሞ አንደኛ መደብ አለ፣
ሶስተኛ መደብ ያልኩህ፣ ሶስተኛ መደብ አብዢ ቁጥር ነው ያልኩህ። እነሱ they ማለት ነው በእንግሊዝኛው they እነሱ ማለት ነው።
አዎ እነማ?
Plural።
እነማ?
እኮ I don't know፣ አንተ ነው ያልኩህ። እነሱ
አጀንዳው እኮ ቀየረው። አጀንዳው ቀየረው።
የህፃናት ወሬ ሆነ አሁን።
አይደለም ተው፣ ወደ ስድብ አትግባ። እኔ አንተን ህፃን ማለት እኮ ለእኔ ቀላል ነው። ወደ ስድብ አትግባ። ስድብ ቀላል ነገር ነው። እነሱ ስልህ ወደ ብሔር አትግባ ነው። እነሱ ስለማን ነው እያወራን ያለ ነው? Social media ላይ የጠየቅኩም social media ላይ ስላሉት ነው አይደለ?
እኔ እንጃ፣ አንተ እኮ ነው ያመጣው፣ አንተ ነው እኮ። እኔ I don't know፣ እኔ አውቃለሁ።
እኮ ሶስተኛ መደብ አራተኛ መደብ አትበለኛ።
እኔ እኮ የመጨረሻ ከማንም ጋር ጸብ የለብህ። እኔ የመጨረሻው ሰላማዊ ልጅ ነኝ ብዬ አስባለሁ። እኔ የኔ ስራ ማወያየት ነው። የእናንተ ደግሞ ጸብ I don't know ምን እንደሆነ አላውቅም። አሁን ጥያቄውን ያመጣህብኝ አንተ ነህ። አንተ እነሱ ብለሃል።
እኔ ደግሞ የምፈልገው ይሄን ጥያቄ ለህዝብ ግልጽ እንዲያደርጉለት ነው። በጋራ
አካሄድ አካሄድ።
እሺ።
አንደኛ
እንደዚህ አይነት ውይይት መርቼ አላውቅም። እውነት ለመናገር አሁን በአንተ ምክንያት ነው እንጂ የኔ ቤት ውይይት ተወያዮች በዚህ ደረጃ እንደዚህ ወርደን አናውቅም። እውነት ለመናገር።
እኔ አካሄድ ልበላችሁ።
እኔ ከፍ እንዳልክ ነው የሚገባው።
ይህንን ወንድም social media አውቃለሁ እና reasonable ሰው ነው። ብዙ ጊዜ ሲያወራ እንደውም ይሰማሉ። እኔ በውስጡ የተማረረ ነገር ሊኖር ይችላል፣ እኛ የማናውቀው ማለት ነው።
የገባኝ እውነት ነው ያለው፣ የመረረኝ ነገር የለም።
ወይ ጨርሳ።
ማለት ያዘንክበት ነገር ሊኖር ስለሚችል፣ ግን አሁን ወደ ሌሎች ነገሮች detail ከሄዳችሁ ምንድን ነው የሚሆነው መሰለ? እዚህ አድማጭ ወደ 1000 ሰው አለ። ምንም የሚያገኘው point አይኖርም። ወይ በግልጽ እሱ ያውራና በዛ ጉዳይ ላይ አሁን እሱ ብቻ አይደለም ከዚህ ጉዳይ ወጥተው አይደል፣ ብሔር ብሔረሰብ የሚባል ውስጥ ሁላችንም አለን። የየራሳችን ህጋዊ ኢትዮጵያ ውስጥ አሁን ባለው ህግ የምናወራቸው ነገሮች አሉ። አሁን ኦሮምኛ አዲስ አበባ ክልል ውስጥ ከተማ ውስጥ የሚለውንም አንስተዋል። ያውራና እሱ ይጨርስ። ከዛ በኋላ ይሄንን ፈርድ በስነ ስርዓቱ ካላስተካከልከው exactly በተለይ ethnic federalism እና ብሔርተኞች የሚጠቀሙበት አነጋገር ብዙ አይነት ነው ያለው። እሱ በዚህ ጉዳይ ውስጥ ብሔር ፖለቲከኛ አይደለም ብለዋል። ያውራ እስቲ ይጨርስና ደቂቃ ተጨርሰው ከዛ በኋላ እኛ ደግሞ እናወራለን።
Thank you። Comment ላይ ያላችሁ ሰዎች፣ I think ለአንዳንዶቻችሁ ለማታውቁኝ ሰዎች፣ የእኛን ብሔር ትጠላለህ የምትሉ ሰዎች፣ ይሄ ጸሐፊውን አንተን ጠላሃለሁ፣ ይሰማል። አንተን ጠላሃለሁ። አንተ ስልህ እኛ ብለህ የመስማት መብት ግን የተጠበቀ ነው። ህዝብ እንደ ህዝብ አይደለም እኔ አንተ ራሱ እስከ 70 ድረስ 70 ትውልድ ድረስ ኦሮሞ ነኝ አማራ ነኝ ብትል እኔ stage ላይ የወጣህበትን ማህበረሰብ ባላስፈላጊ ሁኔታ የመግለጽ መብት የለህም። ይሰማል። በዚህ አውድ ነው መግባት ያለብህ። ስለዚህ ሌላ ቦታ ላይ የምታጨማልቀው የምታቋቋ አይመለከተኝም። እዚህ ጋር ግን ህዝብን በመፍራትና በመንቀጥቀጥ እናከብራለን። ሌላ ቦታ የጠላሁትን ሌላ ቦታ ማየት የሰለቸኝ ነገር እዚህ ላመጣ አልችልም። በተረፈ ማናችንም ህዝብን እንደ ህዝብ የመናገርም የመጥላትም መብት የለንም። እኛ አንድ ግለሰብ ነው።
በግለሰቦች መካከል የሚደረግ እንካ ሰላምታ ሊኖር ይችላል። ያንን ወስደው በዚህም በዛም ያሉ ይሄው እኛን አንተ ብለህ ስታናገረው እኛ ብሎ የሚሰማ ትውልድ ነው ያለው። ይሄ መስተካከል አለበት። ይሄ እንዲስተካከል ነው እኔ ብዙ ጊዜ እያጠፋሁ ያለሁት። ብዙ ጊዜ እንኳን ሳወያይ እኔ እያላችሁ አውሩ ብዬ ነው ያሰብኩ የምነግራችሁ እና ስለዚህ በዛ ወደ እንድትረዱኝ ለማለት ያለው። በላያ 5 ደቂቃ ልስጥህና እዛ ሌሎቹ ይመልሳሉ። አንድ ነገር ግን እንታወቅ ነገር ይሄ okay፣ የተነሱ አጀንዳዎች አሉ። ሌላ ቦታ ላይ የገባህበት ሰጣ ገባ ምን እንደሆነ ጭምጭምታ ነው ፍንጩ ነው ያለኝ። ይሄ ነው ብዬ የማውቀው ነገር የለም። በ5 ደቂቃ ውስጥ ሀሳብን አደራጅና ከበላያም ከቤቱም የተነሱ ነገሮችን እናንተ ትመልሳላችሁ። እንደዛ እንሄዳለን። እሺ በላያ።